ምን አለ መሰለ አቤንዬ፣ ምን አለ መሰለ፣ አንድ ሰው በጣም ነው ትዳሬ አሁን ላይ፣ ቆይ አንድ ጊዜ እንዳልፍ ብዬ፣ በትዳሬ አሁን ላይ ያፈርኩት ለምን ሶስተኛ ወገን ትዳሬን ሊያፈርሱት ጫፍ ደርሷልና ምን ላድርግ? ጫፍ።
እግዚአብሔር ስሙ ይባረክ። በጣም በቃ እየተገረምኩ የሰማኋት በቃ አንደበቷ ይገርማል። ነፍሴ ሲፈስ ይታወቀኝ ነበር። በጣም በቃ ጓደኞቼን ሁሉ አታግቡ እያልኩ ምመክር፣ ግን በጌታ ቤት ረጅም ዓመት ያስቆጠርኩ ነው። ጓደኞቼ አታግቡ፣ ማግባት ለመቃጠል ነው እያልኩኝ በጣም ብዙ ሰዎችን እገስጻለሁ። በቃ አታግቡ እያልኩ ነው የምመክረው በጣም ብዙን ሰው እድሜ 20ዎች ውስጥ ግን በጣም በቃ በእንደዚህ አይነት ነገር መፍራት የለም፣ ማግባትን መፍራት፣ በጣም መጨነቅ፣ ከእህቶቼ ከወንድሞቼ ካየሁት ነገር አንጻር ሰዎችን እንዳያገቡ ነበር ምመክረው እና ከመጀመሪያው ጀምሮ ነው ስሰማችሁ የነበረው። እግዚአብሔር ግን በቃ አስገርሞኛል። ዛሬ ምንም ቃል የለኝም። ሂውዬ እግዚአብሔር ይመስገን። አንቺ ውስጥ ያለውን ጸጋ በጣም አከብራለሁ። ሁላችሁንም ወዳችኋለሁ። በጣም ነው የፈወሰኝ። ዛሬውኑ ነው ለማገባው ሰው መጸለይ የምጀምረው ብዬ ነው ያሰብኩት። እውነት በጌታ ፍቅር የእውነት ነው የምነግራችሁና እግዚአብሔር ይመስገን።
ምንድን ነው የኔ ቤተሰቦች ወንድሜ አብሶ ትንሽ ጭራሽ ጴንጤ ምናምን አይወድም። በቃ ፓስተር ያውቃል እና አይወድም። ቤተሰብ አብዛኞቹ ቤተሰቦች አማኞች አይደሉም እና አንድ እህቴና የእህቴ ባል ናቸው በጌታ በጣም የምወዳቸው ጌታቸውና አደና ይባላሉ እና እነሱ ብቻ ናቸው በጌታ። ከዛ ወንድሜ ለመበጥበጥ ሁሉ እያወራ ምናምን ነበር እና እነሱ እየገሰጹት ተው በቃ ሰርጉ አይደለ ወይ ምናምን እየተመከረ ምናምን ነው ያለው እና እኔም እዛው ቤት ነበርኩኝ ሽምግልና ላይ። በቃ ምንድን ነው ፎቅ ከሌለው እንደውም አይሆንም፣ ይሄ ለማከላከል የሆነ ነገር የለም እንደዚ አይነት ነገር እያወራ የሆነ ለመበጥበጥ ምናምን እያደረገው ነበር። ከዛ ቁጭ አሉ፣ አጎቶች መጡ ምናምን ቁጭ ባሉበት የሰፈር እሺ አለ ደግሞ። ከዛ የእኔ ሽማግሌዎች ገቡ፣ እኔም እዛው ቤት ነኝ። ሲገቡ እንዲህ ከእናንተ በፊት ይህንን ያወሩኝ ሽምግልና የሄዱት ናቸው። ከእናንተ በፊት እሺ አለን አይደል? እንዲህ ምንድን ነው የተቀያየራችሁ የምትመጡት? አሁን እኮ መታችሁ አወራችሁን እሺ አለን አይደለ ወይ አለ ወንድሜ። አሁን እሺ ብለን የለ እንዴ በቃ እነሱ ከተዋደዱ እኛ ምን አገባን ነገር ብሎ መለሰ። እና ሰው አውርቶናል። ቀይ ሰው መጥቶ አሁን እሺ ብለን የለ ወይ በቃ አስሬ እየተቀያየራችሁ የምትመጡት ምንድን ነው?
ኢየሱስ።
ስለሆነ ያው እግዚአብሔር ቀድሞ ነገሩን ዝም እንዳስባለልን አምናለሁ። ጌታ ኢየሱስ ይባረክ። እኔ ጌታ ኢየሱስ ይባረክ የምለው ስለሱ እንዳወራ እድልን ስለሰጠኝ ነው። ሁል ጊዜ ስለሚገርመኝ ሌላ ነገር ሳወራ ኑሬ ኑሬ እግዚአብሔር ደግሞ ራሱ ገልጦልኝ እሱን አግኝቸው እሱ ይባረክ። በቃ ይህንን እንዳወራ ስለረዳኝ ለዛ ነው በየመሃሉ ልክ ጌታ ኢየሱስ ይባረክ የምለው ለንግግር ሳይሆን ውስጤ ስለሚሰማኝ ስሜት እግዚአብሔርም ተባረክ ማለት ስለምፈልግ ነው።
አሜን።
ቅድም ለማያምኑ ሰዎች ባል ላላቸው or ለማያምኑ ሚስት ላላቸው እኔ ምንም ልል አልችልም። ቅድምም እንዳልኩት ነው ለሰላምዬ እንደነገርኳት የእግዚአብሔር ቃል ሲናገር ለሰላምዬ ቅድም የጠቀስኩላት የእግዚአብሔር ቃል ነበረ። እግዚአብሔርን ለሚወዱት የሚለው እንደ ሀሳቡም ለተጠሩት ነገር ሁሉ ተያይዞ ለበጎ ይቀየራል ይላል። እኔ እግዚአብሔር እንደሚራራ አምናለሁ። ማለት በስህተታችን የሚስቅብን አምላክ የለንም። እንኳን በስህተታችን የሚስቅብን አምላክ የምንወደው ሰው ላይ እንኳን እኮ እኛ አናፌዝም፣ ልንረዳው ነው የምንሄደው። እግዚአብሔር ደግሞ ተሳሳታለች፣ የማያምን ሰው ነው ያገባችው፣ አልፈልጋትም። Of course ተሳስተናል፣ ግን እንደዛ ጀጅ የሚያደርገን አምላክ አይደለም። ለመልካም ሊቀይር ግን እግዚአብሔር የሚተጋልን አምላክ ነው እና በቃ ቅድም እንዳልኩት ነው፣ ነገራችንን ወስደን ከእግዚአብሔር ጋር እንሰካው። ትዳሩን ከሰጠው የትዳሩ መንገድ መሪ የሆነው እግዚአብሔር ነው እና የትዳሩ መሪ ጋራ ወስደን እግዚአብሔር ወይ በቃ ተሳስቻለሁም እኮ ይባላል እግዚአብሔር። ለማን እንላለን ታዲያ? ተሳስቻለሁ በቃ ይህንን ያልከኝም ተላልፌያለሁ፣ ግን በቃ በእኔ ይዳን፣ በእኔ መንገድ ውስጥ አድንልኝ በቃ ባሌን እግዚአብሔር ወይ በቃ በእኔ በኩል ብርሃንህ ይብራለት ብለን ለእግዚአብሔር መማለድ፣ ለእግዚአብሔር ማሳየት። እግዚአብሔር ይራራል። እንደሚራራልን ደግሞ በጣም ማመን አለብን። በቃ ትዳሩ እንዲፈወስ ከእናንተ በላይ እግዚአብሔር ይፈልጋል። Because የልጆቹን እንባ እግዚአብሔር ማየት አይፈልግም። እና ደግሞ እግዚአብሔር ከእናንተ በላይ ይፈልጋል ያልኩት ለምንድን ነው? በትዳር ውስጥ እግዚአብሔር ትውልድን ይፈልጋል። ስለዚህ ለምን የተበላሸ ትውልድ ለምን ለእግዚአብሔር እንዴት በተበላሸ ትውልድ ይደሰታል? አይደሰትም። በባልና ሚስት መዋደድ ውስጥ፣ በባልና ሚስት መቀባበል ውስጥ፣ እግዚአብሔር የበላይ በሆነበት ቤት ውስጥ የሚወለዱ ልጆች እግዚአብሔርን ነው የሚያመሰግኑት፣ እግዚአብሔርን ነው የሚያከብሩት። እና እግዚአብሔር እሱን እንደሚፈልግ በቃ እግዚአብሔር ብቻ ለእናንተ መልካም እንደሆነ፣ ለትዳራችሁ መልካም እንደሆነ ማሰቡ ትዳሩን በጣም ይፈውሰዋል። የማያምነው ባላችሁ ላይ አይናችሁን አንስታችሁ የሚራራላችሁ ጌታ ላይ አይናችሁን ማድረግ ነው የምለው። በቃ የሚራራው ጌታ ላይ በቃ የማያምነው ባል ላይ አይናችሁን አንሱ። በቃ ነገሩን ከእግዚአብሔር ጋር አሰካኩት። በቃ ለባላችሁ ደግሞ ራሩለት። በቃ ባሌ እኮ ሊሞትብኝ ነው በሚል motive እግዚአብሔር ጋር ቅረቡ። ማለት እናንተ መታቀፉ ነው እኮ የሚቀረው፣ ወይ ደግሞ ጥሩ ንግግር መነጋገሩ ነው የሚቀረው። የምትወዱት ባል ሲኦል ሊገባ እኮ ነው። እሱ ነው by the way ሊያስለቅሳችሁ የሚገባው። እግዚአብሔር motive ን ነው የሚያየው። እኔ ይሄ ገብቶኛል። አይገርምም? እግዚአብሔር motive ን ነው የሚያየው። ጌታ ምስክሬ፣ እግዚአብሔር ሰው ፊትን ያያል። እኔ በጣም ነው የሚገርመኝ። ልብን ያያል እግዚአብሔር። በቃ ልብ motive ን ያየዋል። እውነት ለሱ ራርታችሁ በቃ ጸልዩለት፣ ለባላችሁ ራሩለት። እሱን እግዚአብሔር የእሱን ጥያቄ እግዚአብሔር ይፈታል። በእውነት እሱን እግዚአብሔር ይፈታል። Church ከባላችሁ ጋር ሂዳችሁ ለሰው ለማሳየት ነው or ወይስ እውነት እሱ አምልጦ ከእግዚአብሔር ጋር እንዲገናኝ ነው? እሱን ነው እኮ እግዚአብሔር የሚያየው። Motive ን ነው እግዚአብሔር የሚያየው። በቃ ልባችሁ በእግዚአብሔር ዘንድ ያማረ ይሁን። እኔ ይህንን ነው የምለው። ጌታ እግዚአብሔር ያያል፣ ልብን ያያል። እግዚአብሔር የውስጥን ያልተናገራችሁትን የሚያይ እግዚአብሔር ነው። እግዚአብሔር ላይማ እውነተኛ እንሁን። እንደው ያ ስሜት እንኳን አልመጣ ካለ እሱ ስሜት ይምጣልኝ ጌታ ሆይ ብለን እንጸልይ። ለባሌ የእውነት ሲኦል ሊገባብኝ ነው ብዬ የምራራበት ልብ ፍጠርልኝ ብለን ለእግዚአብሔር እንጸልይ። በቃ እሱን ጥያቄ እግዚአብሔር ይፈታል። ከመታቀፍ አትጀምሩ። ማለት ያላመነ ባል ያላችሁ ሰዎች ይቀፈኝ፣ ለእኔ ይመቸኝ፣ ቤታችን ውስጥ ቆንጆ vibe ይፈጠር፣ ከሱ አትጀምሩ። እግዚአብሔርን የሚያክል አምላክ፣ ይሄ ያረፍንበትን አምላክ፣ ይሄ የእውነተኛውን አምላክ፣ ይሄ የሚጣፍጠውን አምላክ፣ ይሄ ልባችን ውስጥ የሚያሳስቀንን አምላክ፣ ይሄ ሲከፋን የምናወራው አምላክ የለውም ባልሽ። እሱ ነው ሊያስለቅስሽ የሚገባው፣ እሱ ነው ወየው ሊያስብልሽ የሚገባው። እና ከሱ የጀመረ ይሁን እግዚአብሔር። ከዛ ከሆነ እግዚአብሔር ይመልሰዋል። ለምን እግዚአብሔር እሱን ይመልሳል። ልባችሁ ከተበላሸ ልባችሁንም እግዚአብሔር ያስተካክላል። መፍጠርን እግዚአብሔር ያውቃል። ማስተካከልን እግዚአብሔር ያውቃል። By the way አዲስን ነገር ይፈጥራል እግዚአብሔር። በቃ ይሄ ልቤ ለባሌ ደህና ድንጋይ ሆነ፣ ስጋ ልብ አድርገው ያደርጋል እግዚአብሔር። ይሄንን እንኳን የምለውን እንኳን መሆን ቢያቅታችሁ እግዚአብሔር ልብን ቀይሮ ይሄንን እንድትሆኑ ያደርጋል። እና ለባሎቻችሁ አለመዳናችሁ ያስለቅሳችሁ። ምድር እኮ 80 እና 60 100፣ እኔ 120 ብኖር ደስ ይለኛል፣ መኖር ስለምወድ 120 ኑረን እንሞታለን። በቃ እንሞታለን። ባሎቻ እኔ ባሌ ሁል ጊዜ ይለኛል፣ አቤኔ እጸልይ ነበር አለኝ የሆነ ጊዜ፣ ጌታ ሆይ ይሄ ትዳር የምቀባበት ትዳር ነው ወይ? ለምን አገልጋይ ስለሆነ ለምን እንደሚኖር ትዳሩ የሚቀባበት ነው ወይ? ለካ የማይቀቡበትም ትዳር አለ ማለት ነው። ትዳሩ ከእግዚአብሔር ጋር የተሳካ ይሁን ያልኩት ለዛ ነው። በቃ እግዚአብሔር የቀደመበት፣ እግዚአብሔር የሚታይበት፣ ከዛ መጨረሻ ላይ ደግሞ እኛ የምንታይበት ይሆናል። እና ባሎቻችሁን ለራሳችሁ ሳይሆን እንዲድኑላችሁ መፈለግ ያለባችሁ ለእግዚአብሔር ይዳኑ። ከዛ ለእግዚአብሔር ሲድኑ ራሳቸው እግዚአብሔር ይሆናል።
ከዛ ከራሳቸው ትመገባላችሁ፣ ከራሳቸው ትመራላችሁ። ለእግዚአብሔር ይዳኑ። አሜን። ጌታ ሆይ ለአንተ ይዳንልኝ በሉት። ጌታ ለአንተ ይዳንልኝ። በቃ እኔ ውስጥ አሁን ይሄ ልባችን ውስጥ ያለውን ነገር የሌለው ሰው እንዴት እንደሚኖር ድሮ የኖር ነው ኑሮ አይከብድም? አሁን የሆነ ብቸኝነት ሲሰማን የሆነ ብልቅ እያለ እኔ ያላቃትም እሷ መናገር ይከብደኛል። ማለት ውስጣችን ያለው ያ የመንፈስ ቅዱስ ደስታ ይሄ ልባችን ውስጥ ያለው እሱ እኮ የለውም ባላችሁ እሱ ነው ሊያስለቅሳችሁ የሚገባው፣ እሱ ነው ሊያሳዝናችሁ የሚገባው። By the way ዛሬ ያቀፍሽው ባልሽ ነገ ለሲሆን ለምን እንደዚህ? ለዛ እኮ ነው እግዚአብሔር ሲናገር ሁለቱ በአንድ ወፍጮ ይፈጫሉ፣ አንደኛው ይሄዳል፣ አንደኛው ምድር ይቀራል። That means አንድ ለአልጋ ላይ ይተኛሉ፣ አንደኛው ይሄዳል፣ አንደኛው ይቀራል። ይሄ ማለት ድህነት ለብቻ ነው፣ ለአንድ ነው የሚጠየቀው። ስለዚህ ለባሎቻችሁ ልትቃትቱ ይገባል። ለብቻው ነው የሚጠየቀው። ጌታ ሆይ በቃ አሁን ነው የምትማልዱላቸው፣ አሁን ነው የምትጸልዩላቸው። ለምድሩ እኮ በሳይኮሎጂም ተምረን የጋብቻ አስተማሪዎችን ሰምተን ለጊዜያዊ መኖር እንችላለን። ይሄ ግን ትዳር፣ የክርስቲያን ትዳር ሰማያዊ ነው። በቃ ሰማያዊ ነው። እግዚአብሔር የሚከብርበት ነው። እግዚአብሔር የሚታይበት ነው። ስለዚህ ነገሩ ሰማያዊ ነው። ከእግዚአብሔር የጀመረ ነው የክርስቲያን ትዳር እንጂ ከመወደድ የጀመረ አይደለም የክርስቲያን ትዳር። ይህን በጣም focus እንድታደርጉ ትፈልጋለሁ። ከመወደድ የጀመረ አይደለም የክርስቲያን ትዳር፣ ከእግዚአብሔር የጀመረ ነው። እግዚአብሔር የከበረበት፣ እግዚአብሔር የሚታይበት፣ እሱ የሚጎላበት ነው የክርስቲያን ትዳር። ለዛ ነው አጋንንትም የክርስቲያኖች እንዳያገቡ በጣም fight የሚያደርጋቸው ለምን እንደሆነ ይገባኛል። Because እግዚአብሔር church ሊተከል ነው፣ ባልና ሚስቱ ነው በአንድ ላይ ሊጸልዩ ነው፣ ልጆች ሊጸልዩ ነው። ስለዚህ ይህንን ነው መምታት የሚፈልገው እና ከሱ I think የመለስኩት ይመስለኛል። ራሩ ለባላችሁ፣ ጌታን ባለማወቃቸው ስትራሩ እግዚአብሔር አንተን ይወቅክ ስትሉ እግዚአብሔር ይመልሳል። ደግሞ እግዚአብሔር ራስ የሆነለት ባል ለሚስቱ በፍጹም curse አይሆንም። Because እግዚአብሔር ዘንድ curse የለም። እግዚአብሔር ዘንድ መጨማደድ የለም። ራስ የሆነለት ባላችሁ በመጀመሪያ እግዚአብሔር እንዲከብርበት እሱ እንዲያርፍበት ነው መጸለይ። Blessing ነው ለእናንተ የሚሆነው። በጣም በቃ ለእናንተ አልጋ ባልጋ ነው የሚሆነው ያን እንጂ ከነገሩ ጋር አትወያዩ፣ selfish ም አትሆኑ። ማለት በቃ እንደነገርኳችሁ ከኑሯችሁ ጋር አትስፉት። የክርስቲያን ትዳር ሰማያዊ ነው። ጨርሻለሁ።
የሰራውን በአንድ ሰው ህይወት ላይ ተጠርቶ ገብቶ የሰራውን ኢየሱስን ወደ ህይወታችን የምናመጣበትን መንገድ ነው የሚናገሩት በህይወታቸው ላይ የሰሩ ሰዎች ሲናገሩ ማለት ነው። ስለዚህ በዛ ውስጥ ቅባት አለ፣ በዛ ውስጥ እየሰራ የኢየሱስ ስም ጉልበት አለና እንደ ተማሪ ሆነን ስንወስድ ያንን ነው ልንወስድ የሚገባው። እና እሷን ለማገዝ አሁን ቅድም ስትለው ከነበረው አንጻር እዚህ ጋር ኮክዬ ቢጽፉ ደስ ይለኛል። አሁን practically እዚህ ጋር ቢጽፉ፣ እዚህ ጋር ያላገቡ ሰዎችም ቢጽፉ፣ ያገቡ ሰዎችም እንዴት ትዳራቸው ተስተካክሎ መሆን እንዳለበት እግዚአብሔር ፊት ማሳየት ብንችል በዚህ አጋጣሚ ውስጥና የው ሂዊዬም አለች የእግዚአብሔር ሴት የኔ ሚስት፣ እንጸልይ፣ አብረን እንጸልይላቸዋለን። እና ምን ለማለት ነው፣ የተሄደ ህይወትን ነው ከሂዊ እያየን ያለ ነው፣ ከሂዊ እየተማረን ያለ ነው። Practically የእግዚአብሔር ቃልን ታነብና practically እሱን እንዴት አድርጌ ልተርጉመው፣ ሚስትን ታነብና እንዴት ሚስት ልሁን። ስለዚህ ምን ማለት ነው? መልካም ያቺ ምሳሌ 31 ላይ ያለችው ሴት እኔ ምን ብዬ አምናለሁ? ገና የተገናኘን ጊዜም ያልኳት እንደዚህ ነው። አንድ ሴት አይደለችም። ለአንድ ሴት እንዴት መጽሐፍ ይጽፈዋል? መንፈስ ቅዱስ ለአንድ ሴት አይጽፏትም። ስለዚህ ሁሉ ሴት ያንን አይቶ በህይወቱ መግለጥ ከቻለ ምሳሌ 31ን ብዙ ሴቶች ይሆኑታል ማለት ነው። ብዙ ትዳር ውስጥ ምሳሌ 31 ትኖራለች። ምክንያቱም ለአንድ ሰው ትንቢቱን አንስታ የወሰደችው፣ መልእክቱን አንስታ የወሰደችው ነው እየሆነችው ያለው ማለት ነው። ከሂዊ አሁን እየተማርን ያለ ነው ያነበበችውን ቃል ወሰደችው እና ያንን ለመሆን ሰራችበት ማለት ነው። በምን? በእምነት ሰራችበት። እግዚአብሔር ከዛ ጋር ተገለጠ።
እኔ አሁን ህይወቴን በጣም አቅልለው ነው የምኖረው፣ በጣም አቅልለው እና ቤታችን በጣም የፍቅር ቤት ነው። እዚህ ምስክሮች ስላሉ ነው። ከታችም እየጻፉ ነበሩ። በሽምግልና ከግንኙነታችን በኋላ ማለት ይሄ የእጮኝነት ጊዜያችንን እየሄድን ተዋውቀን ተገናኝተን ተዋውቀን ብለን እያወራን ሽማግሌ መላክ ላይ ስንደርስ ከዛ ቀድሞ የሄደ መልአክ ነበር። አሁን እዚህ ጋር እየጻፈች ነበር። ቤቲሾን አስገቢያት ምልሽ ታውቃለች። እዛ በቅርበት ያ ብዙ ሰዎች ነው የሚያውቁት።
እምቢ አለኝ እኮ የቤቲ እምቢ አለኝ እኮ።
Okay፣ እንድትመሰክር ነበር እና ከእግዚአብሔር ጋር የመያያዙ መጠን የሚታይባቸው ብዙ እድሎች፣ ብዙ testimony ዎች አሉና እስኪ ጻፉ። አሁን እናንተ እንዲሆንላችሁ የምትፈልጉትን ጻፉ። በእምነት ለማድረግ፣ በእምነት ለማገልገል ይኸው ሽምግልና ናና ብላ ጽፋለች እዚህ ጋር። እስኪ አይተሻታል? ቤተልሔም ተመስገን ይላል።
እኮ እንትን አልኳት እኮ።
Okay
ቤቲ invitation እየላኩልሽ ነው፣ invite አድርጌሻለሁ። እስቲ maybe guest ላይ ትመጪ ቤቲ። ከቅድም ጀምሮ አንተ ቤቲ ስትለኝ አንድ ያየሁት እሷን ፈልጌ እሷ
ምስክር አምላክ ነው። መንፈስ ቅዱስ ለመንፈስ ስላነሳችሁ እዚህ ጋር ስለጻፈችው ብዬ ነው እንጂ። አዎ እንግዲህ ቅድም ብለዋለች፣ ህዊ ያለችውን ነው ደግሜ ነው የምለው። ምክንያቱም እንደዛ ስለሆነ የምንኖርበት መካከለኛ የምናደርገው የእግዚአብሔር ቃልን ነው። ከአንድ ነገር ይቀራል፣ ሁሉም ነገር ከመነጋገር ይቀራል እና ሁለቱ ቢያወሩ በመሀል ያሉ ሰዎችን ቢያስወጡ እና ባለው ነገር ላይ ኃላፊነትን ወስደው በፍቅር አንዳቸው አንዳቸውን ለመርዳት፣ አንዳቸው አንዳቸውን ለመደገፍ አላደለ በቅንነት። ምክንያቱም ከእግዚአብሔር ሐሳብ ስንነሳ እግዚአብሔር ትዳር እንዲፈርስ አይፈልግም። ስለዚህ በመካከል ከተፈጠሩ የትኛውም interest ማለት ባል የኔ እኔ ብሎ የሚያስበው ለእኔ ይበልጥብኛል ብሎ ካሰበው የበለጠ፣ ሚስት ለእኔ ይበልጥብኛል ብላ ካሰበችው የበለጠ መጀመሪያ የነሱ መገናኘትና የነሱ ትዳር ከሁሉ ይበልጣል። ስለዚህ እነዚህ ሰዎች መሰረት አድርገው የቆሙት እነሱ እግዚአብሔር ፈቅዶ የተገናኙት፣ የተዋደዱት፣ የፈጠሩት ትዳር የተመሰረተው ትዳር ላይ ነው። እንደ እግዚአብሔር ቃል ትዳሩ ላይ ነው የተመሰረቱት። ስለዚህ ሌሎቹ ነገሮች ከዚህ በኋላ የመጡ ናቸው። ስለዚህ እንደ እግዚአብሔር ቃል መመልከት ማለት ይህንን አስቀድመው ያንን ለመስራት፣ ለአፍራሽነት ሳይሆን ለመስራት፣ ለመገንባት ውይይት ቢያደርጉ፣ discussion ቢያደርጉ ትዳሩ ይመለሳል ማለት ነው። እግዚአብሔር የሚወደውን ለማድረግ በተጋን ቁጥር ደጋግሜ እዚህ comment ላይ አስቀምጥ ነበር፣ ቅድም ሚስት የተናገረችው እግዚአብሔርን ጥሩት፣ እግዚአብሔርን ጥሩት። በቃ እንደዚህ ነው። የሆነ ነገር አለ። አሁን እኛ ስንመሰክር እዚህ ጋር ስንናገር የከበዱን ቀናቶች ያቃቱን ቀናቶች የሉም ማለት አይደለም። ለምሳሌ አሁን ግጭትን በተመለከተ ከጋብቻው በፊትና ከጋብቻው በኋላ መቼ ነው ካላችሁ፣ ከጋብቻ በፊት በጣም ነበር የምንጋጨው፣ በጣም። እና እኔ ምን እላለሁኝ፣ እንደውም አብዛኛውን ነገር እዛ ጨርሰን ነው የመጣ ነው ብዬ እንትን እላለሁ፣ አስባለሁ። ምክንያቱም ባህሪያችንን ለመጠናናት ያለውን አንዳንድ ነገሮች ለመተዋወቅ አንስተን ምክንያት ፈጥረን የምናነሳቸው case ኦች ነበሩ በመካከላችን እንደ ምሳሌ ሆነው እንዲያሳዩን እርስ በርስ አውቀን ማለት ነው። እና እነዛን ነገሮች እየቻለን ስንሄድ ነው ከእሷ ጋራ ለመኖር እምነት ያደረግኩት፣ እሷም ከኔ ጋራ ለመኖር እምነት ያደረገችው። ስለዚህ ይሄ ከሆነ ይሄኛውን ተሸክሜ ማለፍ እችላለሁ። ይሄን ያህል ርቀት ቢሄድ፣ ይሄን ያህል ርቀት ብትሄድ በዚህ ላይ መጸለይ እችላለሁኝ፣ እሸከማታለሁ፣ እችላታለሁኝ። እሷም እንደዚሁ እኔ እሸከመዋለሁ የሚለውን በልባችን ስናምን ነው ለመጋባት ውሳኔ ውስጥ የገባ ነው። እና ቅድም ስትል እንደነበረው እግዚአብሔርን ጥሩት። እግዚአብሔር ከሌለበት ግጭት ወደ ሰላም አይመጣም። ምክንያቱም የሰላሙ አለቃ እሱ ስለሆነ። እግዚአብሔር ከሌለበት በጣም ጎልቶ የሚታየው ምንድን ነው? ፍላጎታችን፣ ተጎዳን ያልነው ጉዳታችን ነው። ጥቅም ነው ብለን የያዝነው ጥቅማችን ነው እየጎላ የሚመጣው። እግዚአብሔር ሲመጣ ግን ሰላምን ይዞ ይመጣል፣ እርቅን ይዞ ይመጣል፣ በረከትን ይዞ ይመጣል። የተጎዳው ልብ ራሱ ምን ይሆናል? መፈወስ ይጀምራል። ከማ መገኘት የተነሳ ይቅርታው ባያጠግብ እንኳን ከእግዚአብሔር መገኘት የተነሳ ልብ መፈወስ ይጀምራል።
ያለው በረከት ባይበቃ እንኳን ከእግዚአብሔር የተነሳ ሙሉነቱ ይታየናል። ከዛ ከጎናችን ላለው ሰው ፍቅር ማሳየት የምንችልበት ልብ በኛ ውስጥ already አለ ማለት ነው ከእግዚአብሔር የተነሳ። ስለዚህ ለሁሉም ነገር ጸጋ ያስፈልጋል። ያንን የሚሰጠው እግዚአብሔር ነው። ደጋግማ ብለዋለች ሚስቴ ቅድም፣ እግዚአብሔርን ጥሩት። ለእያንዳንዱ ነገር እግዚአብሔርን ጥሩት፣ እግዚአብሔርን ጥሩት፣ አስገቡት እግዚአብሔርን፣ ሁሉ ነገር መልካም ይሆናል። ስለዚህ ወንድሜን የምመክረው እግዚአብሔርን አስገብታችሁ ሰዎችን ከመካከላችሁ አስወጡ። የሰላም አለቃው ሰላምን ይሰጣችኋል።
አሜን።
ያ ይሄ ነው መልስ።
አሜን። ኢየሱስ ይሁን። በቃ በአራት ነጥብ ተነግሮናል።
አሜን።
ወይ ጉድ! እሺ፣ የሚደንቅ ነው። ይውዬ ልመልስሽ ደግሞ አሁን ዛሬ በሶስተኛ ሰው የሚለው ተመልሷል።
አዎ።
ትዳሬ ፈርሶብኛል፣ ባዶ ቤት ጥሎኝ ቆይ ሄደ። Okay እሺ። አሁን ለእንደዚህ ሁሉ ይጸልያሉ ሁለቱም። ግን ሁላችንም ራሳችንን እንድናይ ይፈልጋለሁ። ሁላችንም ትዳርም የፈታን፣ ልንፈታም እየተንደረደርን ያለን፣ ክስም እያዘጋጀን ያለን፣ የተለያየ ደግሞ አለመከባበር ውስጥ ያለን ሚስቶች፣ ባል ሆነን ቤት ውስጥ የተቀመጥን ሚስቶች፣ እኔ ከነኩኝ አልለቅም እስኪነኩኝ ነው እንጂ ምንል፣ የባልን ቦታ ለመተካት የምንጣጣር፣ በቃ ይኸው ምክር፣ ዛሬ ምክር። እንደገና ማግባት የምንፈልግ ሰዎች ላያችን ላይ የምናወጣቸው ቃሎች። ስለዚህም ይውዬ እንድትናገር ይፈልጋሉ። እላያችን ላይ የምንናገራቸውን ቃሎች እንዴት እንቆጣጠር እና ምን እንበል? ውስጥሽ ያለውን ነገር በደንብ በቃ ይሄ እንትን።
እሺ፣ ጌታ ኢየሱስ ይባረክ። እና የእግዚአብሔር ቃል ሲናገር አንደበት እሳት ነው፣ የፍጥረትን ሩጫ ይገታል ይላል። እና ይሄ ቃል እኔ ገብቶኛል በጣም፣ አብሶ በትዳሬ ላገባ መጀመሪያ ሰሞኑን ካገባሁም በኋላ በትዳራችን እንግዲህ ቅድም አቤንዬ እንዳለው ነው፣ ትዳር ረጅም ጊዜ የምንኖረው ነው። ጌታ መጥቶ እስክንሄድ ድረስ ወይ እስክንሞት ወደ ጌታ እስክንሄድ ድረስ የምንኖረው ነው። እና ዝም ብለን እንደዚህ ጀው ብለን የምንገባው ነገር አይደለም። By the way በአንደበታችን የምናሳምረው ነው። ስንኖርም by the way በአንደበታችን እኮ ነው ማለት እየተናገርን ነው። አንዳንድ ጊዜ አይተሽ ከሆነ ሚስቶች ከባሎቻቸው እኩል ይመላ እንዴ እሱ ምን ስለሆነ ምናምን ምንድን ነው ምናምን፣ ይሄ በአንደበት በጣም ደባሪ ነገር ነው፣ ያፈርሰዋል። በቃ ባሎች ደግሞ undermined ተደርገው መኖር በፍጹም አይፈልጉም። ሚስቶች ይህንን ልታውቁ ይገባቸዋል። አይፈልጉም ማለት በአፋችሁ እንደፈለጋችሁ ልትናገሯቸው አይገባም። Respect ልናረጋቸው ግዴታ ነው። ልናከብራቸው ግዴታ ነው። ስናከብራቸው ነው ወደ ቦታቸው የምናስመጣው። ሚስቶች መከበር በጣም የምትፈልጉ ከሆነ በባሎቻችሁ ዘንድ በጣም ባሎቻችሁን አክብሯቸው። ያላገባችሁም ሴቶች ልትኖሩት የምትፈልጉትን ትዳር ካሁኑ ተናገሩበት። በቃ ምን አይነት ትዳር መኖር እንደምትፈልጉ በአንደበታችሁ ላይ ከጌታ ጋር አውሩበት። ለጓደኞቻችሁ ንገሯቸው። By the way ይሄ ንገሯቸው ማለት የእንትን ምልክት አይደለም። ለእግዚአብሔር motive ን እግዚአብሔር ስለሚያይ motive ኣችሁ ምንድን ነው? ለጓደኞቻችሁ ስለ ትዳር ላገባ ነው ብላችሁ የምትናገሩበት motive እግዚአብሔር እሱን ያየዋል። እሱን ነው የሚያከብረው እግዚአብሔር። የልብ አምላክ አይደለ ጌታ? ለጓደኞቻችሁ ገቡ ገና ላገባ ነው ብላችሁ የምትናገሩበት ወይ እውነት እግዚአብሔር የተናገረላችሁን ቃል አምናችሁ ከሆነ እግዚአብሔር ይሰጠዋል፣ ያም ትዳር ይሰጣችኋል። ግን የምትናገሩበት ወይ ምንድን ነው ነው። እኔ መናገርን ብዙ ሰዎች ይላሉ ተናገሩት፣ አውሩት ይሆናል ምናምን፣ ግን way ው ምንድን ነው? እግዚአብሔርን trust አድርጋችሁት ከሆነ እሱን ነው እግዚአብሔር።
ጥያቄውንም የሚመልሰው እግዚአብሔር እሱ ነው። ስትናገሩ የምታወሩበትን መንገድ እግዚአብሔር ያከብረዋል። Even ለባሎቻችሁ ስትጸልይ፣ እኔ አሁን ቅድም እንደነገርኳችሁ ነው። ባሌ ሳይመጣ በፊት ለባሌ እየጸለይኩ ለእግዚአብሔር እነግረው ነበረ። ጌታ ሆይ አንተ ታገባለች ስላልከኝ ስላመንኩ ይሄው ለባሌ እየጸለይኩ ነው። ሚስት ለመሆን እኔ እፈልጋለሁ እና አንተ ስራኝ እለዋለሁ። እሱን ነው እግዚአብሔር by the way የሚፈልገው። እግዚአብሔርን መልስ ያለው ለሱ ነው። በቃ እሱን ይፈልጋል ጌታ። በቃ ሲናገር ቃሉን በቃ trust እንድናደርገው እግዚአብሔር ይፈልጋል እና የኛ ንግግር ዝም ብሎ አይደለም፣ በእግዚአብሔር ዘንድ የሚሰማ ነው። Because በአብ ቀኝ የተቀመጥን ሰዎች ስለሆነ ንግግራችን በአብ ቀኝ የሚሰማልን እና real በቃ አብ እንደሚሰማን መናገር አለብን፣ እንደሚሰጠን እና የምትፈልጉትን ደግሞ ለእግዚአብሔር መናገር፣ because እናንተ ክፉዎች ሳላችሁ አይደለም የሚለን እግዚአብሔር። የሚራራ አምላክ አለን። እሱ መልካም ስለሆነ የምትፈልጉትን ንገሩት ለእግዚአብሔር፣ በአፋችሁ ንገሩት። ጌታ ሆይ እኔ ማገልገል ስለምፈልግ እንደዚህ የሚመቸኝ ትዳር ስጠኝ፣ እንደዚህ የምሆንበት፣ እኔ ደግሞ submit ማር ከኛ የጀመር ግን ጥያቄያችን እኔ ጌታ በሚያውቀው በጣም ከኔ ነበረ ጥያቄ የሚጀምረው። እኔ በጣም እግዚአብሔር እንዲሰራኝ የለመነው ነበር ጌታ ማለት ካላችሁ በእውነት አብራችሁ እንደላችኋቸው ትከሽከላችኋቸው ዝቅ የምትሉ ከሆነ እነሱም እኮ እንዴ ሰው አይደል እንዴ shame ይዛችኋል እኮ። እመኑ እስኪ ሞክሩት ሞክሩት ይሄንን እና እግዚአብሔርን ንገሩት። የምትፈልጉትን ትዳር ለእግዚአብሔር አሳዩት፣ አውሩት፣ ዝቅ በሉ። ዝቅ ማለት ከፍቅር ስለሆነ shine የምናደርግበት እንጂ የምንጠቁርበት አይደለም። በቃ shine ነው የምናደርገው። እምር ነው የሚልብን by the way እና ቤቱ ላይ ራሱ የሆነ ይሰማችኋል፣ የሆነ presence። የእውነት ጌታ ሚስት መሆን አለባችሁ፣ ባል እንዳትሆኑ። ባል ባል ነው፣ ሚስት ሚስት ነው። እና በልቤ አሁን በልባችሁ ራሱ ለባሎቻችሁ negative አመለካከት፣ ይሄ የማይሆን አመለካከት ያላችሁ ሰዎች በአፋችሁ እንኳን ባታወጡት እግዚአብሔር ልብን ስለሆነ የሚያየው ንስሐ ግቡ። በቃ ጌታ ሆይ በልቤ ባሌን አምቼው ከሆነ፣ እኔ የማደርገውን ነው ጌታ በሚያውቀው፣ በልቤ ባሌ ላይ አምጬ ከሆነ፣ ማለት በአፌ ባልነግረው ግን በልቤ ያመፅኩበት ካለ ምሕረት አድርግልኝ ጌታ ሆይ፣ እኔ ከእግዚአብሔር ጋር መስማማት እፈልጋለሁ። ማለት እኛ ስንጠራ እየተጠራ ነው ለዘላለም ሕይወት ነው እና ለዘላለም ሕይወት ተጠርተን በትዳራችን መንገድ ላይ ለምን እንቀራለን? እና እግዚአብሔር በሰጠን ባስቀመጠን ነገር ላይ እግዚአብሔርን ራሱን እየጠየቅን እንድንሄድ፣ እጮኛም የሆናችሁ ደግሞ ለእግዚአብሔር የታመናችሁ እንድትሆኑ። ሰው ለእግዚአብሔር ከታመነ ለትዳሩ መታመን በጣም ይቀለዋል። እና በቃ እግዚአብሔርን አስቀድሙት። የሰጣችሁ እሱ ነው፣ የሚሰጣችሁም እሱ ነው። ስለዚህ በራሳችሁ አትሂዱ አይደለም፣ በራሳችሁ አትሂዱ። ሔዋንን እኮ እግዚአብሔር ነው ወደ አዳም ያመጣት እንጂ አዳም ወደ ሔዋን አልሄደም። ስለዚህ አትሂዱ በእግራችሁ፣ የሚሰጣችሁ እግዚአብሔር ስለሆነ ወደ እግዚአብሔር ሂዱ። ይህንን ነው እኔ የምለውና አትሩጡ። እግዚአብሔር ነው ይዟት የሚመጣው። ሔዋንን ያመጣት እግዚአብሔር ነው ለአዳም። ስለዚህ source ኡ የትዳር Christ ጋር ነው። ስለዚህ ወደ source ኡ ሂዱ። ያላገባችሁም አትሂዱ ሌላ ቦታ። እግዚአብሔርን ማለት በከሌ ይጣበስ ሲሆን ከሌ ታጣብሰኝ ይሆን በከሌ አድርጌ ልጣበስ፣ ጌታ ምስክሬ ከሌ አታጣብሳችሁም። እግዚአብሔር ጋር ሂዱ። እግዚአብሔር ያጣብሳችኋል። ራሱ እግዚአብሔር። ጌታ ሆይ በቃ እኔ ጌታ ልለው ነበረ፣ ጌታን እለው ነበር። ጌታ ምስክሬ፣ ጌታ ሆይ እኔ በቃ መጀንጀን እኮ አማረኝ እንዲ አስጀንጅነኝ ምናምን እል ነበር እጮኛ እያለሁ። እግዚአብሔር ምስክሬ አቤኒን ሳይመጣ በፊት በቃ ልጀንጀን ጌታ ሆይ በቃ ቁጭ ብዬ ምናምን ሽኩርምም እያልኩ ምናምን ለምን አታስጀነጅነኝም ምናምን እላለሁ እና ያስጀነጅናል እግዚአብሔር። ጠይቁት፣ እሱ ታማኝ ነው ጌታ። ያረኩትን ነው የምነግራችሁ ጌታ በሚያውቀው በቃ ጌታ እንለው ነበረ በጣም እኔ እና ያስጀነጅናችኋል። ጌታን ጠይቁት። ጌታን ነው እኔ አጣብሰኝ ያልኩት። በእውነት ራሱ እግዚአብሔርን ነው የጠየቅኩት። ጌታ ሆይ በቃ አንተ በቃ አምጣልኝ፣ boyfriend አምጣልኝ ያልኩት ጌታን ነው። እና ትክክለኛውን ሰው እግዚአብሔር ይሰጣችኋል፣ የማትቆስሉበት ከእግዚአብሔር ከሆነ ማለት ነው። እና ኩካዬ በቃኝ፣ ይሄ ነው በቃ ያለኝ።
በጣም እኮ ነው የምትጣፍጠው አይደል? አረ እግዚአብሔር ያጣብሳቸዋል ወገን፣ ያጣብሰናል። ይኸው እኔ በእውነት ነው የምነግራችሁ። እኔ እኮ back to origin አደለ፣ ወደ እግዚአብሔር ቃል እኮ ነው እየመለሱን ያሉት። ምንም ሌላ ነገር የለውም እኮ። ሔዋንን ይዞ የመጣው ወደ አዳም እግዚአብሔር ነው። ወዴትም የማንሄድበት የእግዚአብሔር ንጥር ያለ ቃል። ጠዋት ተነስተን እስከ 5 ሰዓት ተቀባብተን ለምንወጣ ሴቶች ማለት ለካ መንፈስ ነው የሚቀባው ሰው። ያ መቀባባትን እንትን እያልኩ አይደለም። በቀኝ ጆሯችሁ ስሙኝ። እኔ ቆንጆ በጣም ነው የምወደው መቀባባት፣ ደስ ይለኛል። በቃ ሊፕስቲክ ምናምን ደስ ይለኛል። ግን ይሄ ሞገስ የሚባለው አስቴር እኮ ታሽታለች እኮ በተለያዩ ዘይቶችና ቅባቶች። ግን የዛን ቀን ሞገስ ነው ያስገባት ንጉሱ። ሞገስ የእግዚአብሔር ሞገስ። እና እኔ እንዴት ነው በእናታችሁ ጥያቄ ያለው ሰው በቃ አሁን ሰላምዬ ዛሬ ፈሰሻል አይደል? ፍስስ ብለሻል። በቃ ምን እንደምትሆኝ ዛሬ እኔ አላቅልሽ። የጸሎት ህይወትሽ፣ የቤተ ክርስቲያን ህይወትሽ፣ የባልሽ ቲሸርት፣ የባልሽ ሱሪ አለቀለት። በቃ ይዘሽ እየሄድሽ እዛ አብረሽ መተናል ጌታ ሆይ ከባሌ ጋር አይተሻል። አንድ ወንበር ላይ የእሱን ልብስ አስቀምጩ ብላሽ ቁጭ ጃኬቱን ወስደሽ ሰው አለ አለቅ። እዚህ ጋር ሰው አለሽ፣ አዎ ሰው አለ ያልሽ ይዘሽ ሄደሽ ከባሌ ጋር መተናል ጌታ ሆይ ይኸው እግዚአብሔር እንኳን እግዚአብሔር ሰው አይራራም። ለዚህ እኛ ክፉዎች ሆነን ሳለን አንራራም። ለዚህ በእውነት እኮ ነው የምናገረው። እና እንደዚህ አይነት በቃ ምንም አሁን ሰላም ምንም መልስ የለም። እኔ አሁን እግዚአብሔር ጌታ ሆይ አመሰግናለሁ፣ ይህ ውዬ እንድትጸልይ ስላበራህልኝ ክብር ለአንተ ይሁንልህ። ይኸው መንፈስ እኮ እንዴት ደስ እንደሚል መንፈስ እኮ ነው የሚመራው። ቃላችሁ መንፈስ ቅዱስ ስሙ ይባረክ። እኔ እሑድ እሑድ አልገባም ታውቃላችሁ አይደል? ጌታ ቤተ ክርስቲያን ቆሜ እያመለኩ ዛሬ ትገቢያለሽ አለ። ሀ አልኩ፣ ዛሬ ትገቢያለሽ። እንዴት? ለምን? ምን እሑድ ነው ምናምን አይመለከተኝም። እሺ ነው፣ yes sir ነው። እኔ የወታደር ልጅ ነኝና yes sir ነው የሚባለው ለእግዚአብሔር። ከዛ ላይ ውዬ ነገርኳት፣ ልገባ ነው በቃ ለምን እንደሆነ አላውቅም፣ ግን ልገባ ነው ጌታ እንደዚህ። ከዛ ልክ እዚህ ጋር እያስተካከልኩኝ ከዩቲዩብ ቲክቶክ ልገባ ስልኬን stand ላይ ምናምን እያስቀመጥኩኝ የምጸልዩ ለእንደዚህ አይነት ሰዎች ነው አለ። እናንተ መታዘዝ ብቻ ነው። ልክ ቦታው ላይ ስትቀመጡ እግዚአብሔር next step ኡን ይነግራቸዋል። እኔና ይውዬ በቃ ስትመጪ እኔም ከስር ሆኜ tap tap አደርጋለሁ ነው ያለችው። በጣም ቅንና ጨዋ ሴት ስለሆነች ማለት ስር ሆኜ tap tap አደርግ። እግዚአብሔር ግን አገልግሎቱ የእሷ ነው። ይኸው በቃ እንዲህ በመቀባበል ውስጥ ስንሰራ እኔ አላቅም ይውዬ መታ እዚህ ጋር እንደምትናገር የሚያውቀው ጌታ ነው። ጻድቃን ተነጋገረ፣ እግዚአብሔር ማደመጠ። ዛሬ ለእኔ ነው ያስገባሽ። አዎ ለብዙዎቻችን ነው ያስገባ ነው እንዴ። ብቸኝነት እንዲሰማው አርገው ባሌን። ኧረ እኔ አስቤው አላቅም። ምን ያወሻሸናል? አይኑን ከፍታ አሳየው እኔንም ደግሞ አይኔን ከፍታ አሳየኝ ብዬ ጸልያለሁ። ለሰዎችም መክሬያለሁ። ሌላ ባል እንዳላይ፣ ሌላ ሚስት፣ ሌላ እሱም ሌላ አየው ብሎ ሌላ እንዳያይ፣ የሰው ባል እንዳላገባ፣ እሱም የሰው ሚስት እንዳያገባ እኛ እንተያይ ብያለሁ ካለንበት ቦታ። አሁን ተመልከቱ ምን አይነት ባል እንደሰጣት፣ ምን አይነት ሚስት እንደሰጠው። ምን ብሎ ጸልዮ ነው ተብለሃል። By the way ምን ብሎ ጸልዮኖቹን ሚስት ያፈሰው ተብለሃል፣ ታች ተጠይቀሃል። እንደገና ደግሞ እሷም የጸለየችውን ይህን ባል ያፈሰችው ሁሉ ሁለቱም ተፋፍሰው ነው። እግዚአብሔር ነው የሰጣቸው። አያችሁ፣ አፈሰ አፈሰች የሚባለው እኮ እግዚአብሔር አምጥቶ እንደዚህ ሲያገጣጥም ይኸው የጎን አጥንቱ ራሷ ሆና ነው ሄዳ ስክት ያለችው። የሌላ ሰው ቢሆን እኮ የእኔ ቢሾፕ አለ ዴቭዬ ሁሉ የሚናገር አጭር ከሆነም እንዲህ እንዲህ እያለ ይወጋዋል አለ። ምን በቃ አይገባም። እንዲህ ረጅም ከሆነ በሄደ እንዲህ ጎንበስ ባለ ቁጥር ጠቅ እያደረገው የእሱ አጥንት ያልሆነች ገብታ መከራ ታበላለች። ትክክለኛ አጥንቱ ስትሆን ገብታ ስክት ትላለች። አለቀ። ቦታዋ ላይ እንደ puzzle ቁጭ ትላለች። አለቀ። ከዛ ጭንቅ የሌለው ማለት ነው። እና ዛሬ ነው መዝገብ የሚታየው ጠልቃ ሲገባ ጌታ። አዎ ያው መዝገብ ዛሬማ ተገላብጧል። ጥያቄ ያላችሁ ሰዎች ለአንብብና እሷም ታነባለች፣ እኔም አነባለሁ፣ አቤንም ያነባል። እኛ ሴቶች ግን ያላገባን ይኸው ሄርሚያ አለች፣ ማሂ አለች፣ እኔ አለው ወገን አጠያይቃችንን እናስተካክላለን። አጻጻፋችንን ለእግዚአብሔር ደብዳቤ እንጽፋለን። እንዴት እንዴት እንደሆነ በቃ ዛሬ ተምረናል። ትምህርት ቤት ነው ያለነው። ክብር ለመንፈስ ቅዱስ ይሁንለት። እኔም አለው ብሏል። አሰግድ አሰግድም አለ። እኔም አለው የምትሉ ካላችሁ ከታች እኔም አለው በሉ። በቃ አትፍዘዙ። ጌታ ባንቺ ተመልከቱ፣ ጉድ ፈወሰኝ። ሳምሪ የምትባል ነይ በእናትሽ ሳምሪ ተናገርሽ፣ በአንደበትሽ ተናገሪ። ጉድ ስሙ እንግዲህ እግዚአብሔር እየሰራብሽ የተጠቀመብሽ አንቺ የእግዚአብሔር ሴት በጭራሽ አላገባም ብዬ ነበር አለች። በቃ ሳምሪ በእናትሽ ነይ ተናገሪ። አንዴ ቪዲዮሽን ሳከፍቺ ተናገሪ፣ ፈቅድልሻለሁ ለአንቺ እንዲህ አይነት ውሳኔ የሚያስወስን መንፈስ ቅዱስ ነይ ግቢ። አንዴ እንትን እያረገላት ነው እያረገ ነው እንትን ልትገባ ይኸው። ሌሎቻችሁ አንበሳ ነሽ። እኔ ነው እንደ አንበሳ? ኧረ አንበሳው ኢየሱስ እኔ ውስጥ ኖሮ ነው። የዛሬ ያላገባችሁ እድለኞች ናቸው።
ኢየሱስ።
እሺ ቀጥይ። እግዚአብሔር ሳምሪ ከፈለግሽ ቪዲዮሽን አብሪ፣ ከፈለግሽ እንደፈለግሽ ተናገሪ። ዛሬ በቃ ወስነሻል። እግዚአብሔርም ያይሻል። ዛሬ እንዳለ በደንብ እንዲከፍተሽ ነው በመስኮት።
ጌታ ይባረክ።
አሜን።
ሁለተኛ ክፉ ነገር ከአፌ የማይወጣም እውነት በቃ ተገረምኩ እኮ ከዚህ በላይ ምንም የምለው ነገር የለም። እና ይውዬ ተባረኪ በእውነት እግዚአብሔር ይመስገን ስለ ሁሉም ነገር። እኛ ሳይገባን ዝም ብለን የማይሆን ነገር ራሳችን ላይ እናወራለን። የሚጠቅመንን ትተን የማይጠቅመንን እያወጅን life ኣችንን የምናመሰቃቅለው ራሳችንን እና ከዚህ በኋላ ስንንበረከክ ለብዙ ነገር በቃ ለቁሳቁሱ ብቻ አይደለም መጸለይ ያለብን፣ እግዚአብሔር በህይወታችን እንዲሰራ ትክክለኛ የሆነውን ሰው ወደ ህይወታችን እንዲያመጣ። እኔ ሰውን ሁሉ አታግቡ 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 እያልኩኝ ሀሳብ ሰው ከኔ ይጠይቃል። ሳምሪ ይሄን ሰው ባገባው ጥሩ ነው፣ ይሄ ሰው ይቅርብሽ፣ በኋላ ታለቅሻለሽ ነው የምለው። በጣም ብዙን ሰው ግን ዛሬ ሁሉም ስህተት የታወቀኝ ጓደኞቼ ህይወት ላይ የዘራው ዘር ዛሬ በደንብ ነው የታወቀኝ። ሲያለቅሱ ደግሞ ሲነግሩኝ እኔ ብዬሽ ነበር እኮ አትግቢ ለምን ገባሽ ሁላ ብዬ አውቃለሁ። ዛሬ ግን መንፈስ ቅዱስ እያንዳንዱን ጓደኞቼን አሳየኝ። እያንዳንዱን ቤታቸው ላይ የዘራሁትን ዘር አየሁት። ምን ያህል ስህተት እንደሰራው በደንብ ተሰምቶኛል። እውነት እግዚአብሔር ምስክሬ ነው። እና ሂውዬ በጣም ነው የማመሰግነው። እግዚአብሔር ይመስገን እድሉን ስለሰጠኝ እንድመለስ። መሄድም አለ እኮ ወደ ጌታ አይደል ከነ ስህተት ግን በቃ ከስህተት መመለሱ ስለሆነ ትልቁ ነገር። ከዚህ በኋላ በጭራሽ እንደዚህ አይነት አዋጅ አላወጅም። ጓደኞቼ እንዲያገቡ ነው ጭራሽ appreciate ማድረጋቸው። ወዳችኋለሁ፣ ተባረኩልኝ። የህይውዬ ባለቤት ደግሞ እግዚአብሔር ሰጥቶሃል። በቃ ከሰጠ አይቀር እንደዚህ አይነት ሚስት ነው እንጂ የሚገባው ለሰው ሁሉ። እውነት እኔ የሚያለቅሱ ስላየው ማለቀስን ፈርቼ ነው። የሚደበደቡ ስላየው መደብደብን ፈርቼ ነው። ልጅ ጥሎ ሲሞት አይቻለሁ። በቤት በ family እህቶቼ ሲሞቱ አይቻለሁ። በትዳራቸው ደስተኛ ሳይሆኑ በበሽታ ሲሞቱ በዱላ ምናምን ሲኖሩ ስላየው ያንን ፈርቼ ነበረ እስከ ዛሬ። አሁን ግን እግዚአብሔር ይመስገን እውነት ፈውሶኛል ጌታ ከሚገባው በላይ እና ተባረኩልኝ። ወዳችኋለሁ። ኮካዬ thank you እድሉን ስለሰጠሽ አመሰግናለሁ።
ተባረኪ። ስለዚህ አሁን እያንዳንዱ ጓደኞችሽ ጋር ሄደሽ ምንድን ነው የምትይው?
ይቅርታ ነው የምጠይቃቸው እና የተናገርኩት ሁሉ ስህተት እንደሆነ፣ እግዚአብሔር እንደማይወደው።
ከዛ አግቡ ትያቸዋለሽ። እኔ ሚዜ ነኝ ትያለሽ።
ኧረ ያግቡ በኢየሱስም። ብቻ መኖር በጣም ነው የሚያስጠላው። አልገባ ብቻዬን ታግዬ ታግዬ አልተሳካልኝም። ብቻዬን አልፎ መስሎኝ ነበር። እኔ በቃ በራሴ በቃ ብዙ ነገር የማስተካክለው ግን ብቻ አይሆንም። የእውነት አይሆንም፣ አይሆንም፣ ብቻ አይሆንም። ትግል ብቻ ነው ያለው።
አይሆንም፣ አይሆንም።
ኢየሱስ።
ትግል ብቻ ነው። እግዚአብሔር ራሱ እኮ ነው አይሆንም ያለው።
እውነት ነው።
መልካም አይደለም አለ በቃ።
አዎ፣
እሱ መልካም አይደለም ያለውን እኛ መልካም ነው አንልም። ስለዚህ ታምሽ
አይሆንም በጭራሽ። እሺ፣ አዎ፣ እኛም አንድ ቀን ለምስክርነት እንመጣለን።
የሚያጣብስሽ ማን ነው የሚያጣብስሽ?
ጌታ ነው ኢየሱስ እንጂ እኔ በጓደኛ የመጣ አልፈልግም።
Finished። ታዲያ ይህን ስትባሉ እግዚአብሔር እንደዚህ ክንፉን እያግለበለበ ይመጣል አይደለም። በሰው ሊያመጣው ይችላል፣ በምናምን እንደዚህ እንደዚህ ያመጣል።
አይደለም።
ግን እናንተ በሉ እግዚአብሔር
እውነት ነው።
አዎ፣ በደንብ እናንተ በመንፈሳችሁ ሁኑ። በደንብ በመንፈስ እየጸለያችሁ discern አድርጉ። ማን እንዴት ነው፣ እንዴት ነው፣ ወዴት ነው የሚለውን። ምን ነው አንቺ ገንዳ ውስጥ ነሽ እንዴ? ቆይ እንጂ አዳምጪ። እና ይኸው እግዚአብሔር ነው የሚያጣብሰው ስንል እግዚአብሔር ነው ለአዳም ሔዋንን ይዞላት የመጣው አይደል?
የሰጠው።
ቤት በኩል ይዞ ይመጣል የሚለውን ደግሞ እኛ discern እናድርግ። እሺ።
እሺ።
ያዙ። ቆይ ድስቱን አንዴ ቆይ ቆይ አንዴ ቆይ አዳምጪ እንጂ። ኧረ አዳምጪ ቆይ ማርታ አዳምጪ። ይኸው ሳምሪዬ አንቺም ታገቢያለሽ፣ ጓደኞችሽም ያገባሉ። ሚዜ ትሆኛታለሽ፣ ሙሽራ ትሆኛታለሽ። ዛሬ በወሰንሽ ውሳኔ ሰማይ ራሱ ደስ ብሎት
እሺ።
አሜን በይ። ሳትንኳኩ አውሪ።
አሜን።
ብርክ በይ። ስለወሰንሽ ውሳኔ ብርክ በይ። ጌታ ኢየሱስ ይባርክሽ።
አሜን።
በቃ እንኳን ወሰንሽ።
አሜን። እሺ፣ ተባረኩ።
ስናወራ በደንብ focus አድርገን ቀስ አድርገን ይደረሳል። ድስቱም ላይ ምኑ ላይ የዛሬ ዓመት እርግጠኛ ነኝ ከባልሽ ጋር። አዎ እሺ። ሌላ ሰዎች የምትናገሩ አቤት እግዚአብሔር በምክሩ ግሩም ነው፣ እውነት ነው። አሜን ይሁንልኝ። እሺ ጥያቄ ያላችሁ ሰዎች ወይም ደግሞ ከዚህ ከተመከርነው ምክር የተነሳ የቀረላችሁን ከታች ጻፉ። አቤነር ታድለሃል የምትሉ ሂዊም ታድላለች፣ አቤኔርም ታድሏል። ሁለቱም ናቸው። እሱም ለእሷ ባል ሆኗል፣ እሷም ለእሱ ሚስት ሆናለች። አታዳሉ። እነሱ ለተፋቀሩት እነሱ እሱም ባሌ ነው ጥሩ ባሌ፣ እሷም ሚስቴ ነች ጥሩ ሚስቴ አለ። ወዴት ወዴት። ለ single mom ግን ክርስቲያን ወንዶች ያላቸው አመለካከት እንዴት ታዩታላችሁ? እሱን እኔ እናገራለሁ። Because I am single mom። አያችሁ፣ ስላገባ ሰው ያገባ ሰው ስለ ሁሉ ነገር አለ፣ variety ነው ያለው። እስኪ እግዚአብሔር ይባረክ። ግን single mom ሆነን አንቀርም፣ እናገባለን። እዚሁ እያያችሁ ቬሎ ለብሳል። ያው ይኸውልሽ፣ ያው ይሄ ውዬ ሰራ፣ ምክርሽ ሰራ። አሁን ቬሎ ልመርጥ ነው እኔ ራሱ። እሺ ማግባት የሚፈልግ ብሎ ቁጭ። እኔ single mom ነኝ። እሺ ዙዙዬ፣ ትዳርን በእናንተ ምክንያት ወደድኩት። እኔ ራሴ በእነሱ ምክንያት ወድጄ እዛው እነሱ ቤት ሆኜ ጌታ ሆይ አገባለሁ ዳረኝ አልኩት። ያው ነግሬያቸዋለሁ፣ ነግሬያቸዋለሁ። ፓስተር ቢኒ እሺ ይሁን እንዴት? አዎ thank you ቤት አዎ እንደነበረ አዎ ይዊን እንዴት ያሳድጋት እንደነበረ አውቃለሁ። እንዴ አንቺኛዋን ቤቲ ነው እንዲ ያስገቢ ያለኝ ሌላኛ ቤቲ እኮ መስሎኝ ነው። እስኪ ነይ ግቢ። የሆነ ቢራቢሮ ያለባት ቤት ያለች ብዙ share የምታደርግ እችኛዋን ነው ያልከኝ አቤንዬ?
ታዲያ guest ላይ ጋር ገብተሽ ነበር የኔ ቆንጆ። ምን ነው ሌላ ቤት ይመስላኝ እኮ ነው። ቢራቢሮ ምህረት አድርጊልኝ በይ ተናገሪ። ፓስተር ቢንዬ ነው ያው ደህንነት አስተማሪዋ እዚህ ታች። አይ እግዚአብሔር ዛሬ እኮ ሁሉንም እግዚአብሔር ያለ ምስክርነት አይተው ሁላችን ገጭ አደረገን። እዚህ ይኸው ታች ያለው ፓስተር ቢኒ ውጤትን ተመልከት። እግዚአብሔር በአንተ የሰራው። ቤቲ ቆይ ፓስተር ቢኒ ይናገራል። ከዛ ቤቲ እየተናገሪ መጀመሪያ፣ ከዛ በኋላ የ single mom ኡን እንቀጥላለን። ግን ቆይ መጀመሪያ ህውዬ ትናገር፣ እየተፈራረቅን። ዛሬ እግዚአብሔር ብዙዎችን ሊመክር መጥቷል። ያለ ቀኔን የገባሁት ነገርኳችሁ። እሁድ ቀን ገብቼ አላውቅም። ቀጥ ቤቲ ቀይ ያሳያል እንትንሽ ኔትወርክሽ በኢየሱስ ስም system ኡን አዘነዋል አንቺ እንዲሰራልሽ።
አሜን። እኔ በጣም ዛሬ በጣም ደስተኛ ነኝ በእውነት እግዚአብሔር ይባረክ። መቼስ እንዲህ አይነት ምስክርነት የህይወት ምስክርነትን መስማት ለእኔ ትልቅ ነገር ነው እና ሂውዬ በጣም ነው የምወድሽ። በዚህ መልኩ ስላገኘሁሽ በጣም እኔ እድለኛ ነኝ። አቢንዬ በጣም ነው ማከብርህ። በእውነት በጣም ብዙ የጸሎት ጊዜን ከነሱ ጋር አሳልፈናል። Personally ም ፓስተርዬ በጣም ነው ማከብራችሁ። ይሄ እድል ስለተሰጠኝ አመሰግናለሁኝ። መቼስ ትዳር ተቋም ነው፣ ትልቅ ተቋም ነው እና ሂዊንም በግል ከማግባቷ በፊት ነበር ማቃት፣ አቢንዬንም እንደዛ ከማግባቱ በፊት እና ለካ ምን አይነት ጸሎት ትጸልይ እንደነበረ ዛሬ ተረድቻለሁ። ምክንያቱም አቢኒ ብዙ ሴቶችን የሚያናግር ብዙ ከጸሎት ውጭ ከመንፈሳዊ ወሬ ውጭ ብዙ አናቀውም ነበር በ church። እንግዲህ personally እኔ ሳቀው አቢንዬ እንደዛ አይነት ሰው ነበረ።
የሚያናግር አልነበረም።
ለካ ብቸኝነቱን
ብዙ ሴቶችን የሚያናግር ብለሽ ቀጥዩ። አልነበረም ለማለት ነው።
አልነበረም። ብዙ ሴቶችን የሚያናግር ሰው አልነበረም እና ከጸሎት ተሰብስበን ስንቀመጥም Bible ን ከማውራት ስለ ቃል ከማውራት ውጭ ምንም አይነት ነገር አያወራም ነበረ አቢኒ እና በምን ሰዓት እንደተፈጠረ ራሱ አናቅም። ይሄ ለካ ሂውዬ ብቸኝነቱን በኃይል እየጸለየችበት ነው ብቸኝነቱን እንደዚህ ያደረገችው እና የጻድቅ ጸሎት እንግዲህ በስራዋ እጅግ ኃይልን ታደርጋለች የሚለው እውነት ነው። በጣም ሂዊ በጣም የእምነት ሴት ናት። ስለ ሂዊ ሳወራ በጣም የፍቅር ሴት፣ ቅን ሴት። እኔ በቃ እዚህ ጋር ሳያቸው ረጅም አንድ 2 ዓመት ሆኖናል ከተለያየን መሰለኝ እና በጣም እየናፈቁኝ ነው ራሱ በመሀል እየገባ ሁሉ በጣም ናፈቃችሁኝ እያልኩ እያወራሁ ነበረ። አንድ ምስክርነትም አውቀውን ምስክርነት ስለ angel ኦቹ ላውራና ልውረድ። ምንድን ነው ለሂዊ ሽምግልና አቤኔር ሲልክ እነዛ ሽምግልና የሚሄዱ ሰዎች ይመስለኛል next time ለመልስ ተጠርተው ይሁን አላቅም። ሽማግሌዎቹ ግን የሚሄዱ ሽማግሌዎች እንደነገሩን ከመሄዳቸው በፊት በጣም እንግዲህ ፈርተው ነበረ ሂዊን ለመጠየቅ ማለት ነው። ከዛ በፊት ግን ቀድሞ የሄደ angel ነበረ። ያ angel ሄዶ ሂዊን already ለአቤኔር
Angel ምንድን ነው? Angel በአማርኛ?
አሰጥ መልአክ ነበረ። እሺ፣ አንድ መልአክ ቀድሞ ሄዶ ሂዊን ተረክቦ ከቤተሰቦቿ እንደመጣ፣ ከዛ በኋላ ግን ሽማግሌዎቹ ሲደርሱ ወይ ጨርሰናል አይነት ነገር ቤተሰቦቿ ተስማምተው ሂዊን እንደሰጡ ለአቤኔር እንደዚህ እንዳሉና ከእናንተ ቀድሞ የመጣ አንድ ቀይ ሰው መልከ መልካም ሰው መጥቶ ሂዊን ሰጥተናል፣ ፈቅደናል፣ በጣም ደግ ሰው እንዴት አይነት ሰው እንደነበረ እያሉ በጣም ሲያወሩ ቤተሰቦቿ ይህንን ምስክርነት church ውስጥ በጣም እየሰማን ነበር እና ምን አይነት የጸሎት
ቆይ ቤትዬ እንዲህ አብራሪው እንጂ ማለት ቆይ እንጂ።
እንደዚህ እልፍ ነው እንዴ?
አፈጠንኩት እንዴ?
ምንድን ነው? እንዴት ነው የሆነው? መልአኩ?
መልአኩ እንግዲህ በቦታው እኔ አልነበርኩም እንዳልኩሽ፣ ሴቶች እንግዲህ ሽምግልና አይሄዱም። የሄዱት ወንዶች ናቸው። ግን እንደ ምስክርነት እኛ የሰማነው ነገር ቀድሟቸው መልአክ ገብቶ እንደነበረ፣ ሽማግሌዎቹ ሲደርሱ ቀድሟቸው መልአክ ሄዶ ከቤተሰቡ ጋር ተስማምቶ ሂዊን already ለጋብቻ ለአቤኔር ተሰጥታ ቤተሰቡ okay እንዳለ፣ ፈቃደኛ እንደሆነ ተቀብሎ ያ መልአክ እንግዲህ ቤተሰብ በጣም ደስተኛ ሆኖ ስለ አቤኔር እንግዲህ ምን እንዳወራቸው ባናቅም በዛ ሰዓት አቤኔር ማን እንደሆነ ያ መልአክ already ተናግሮ እንደመጣ፣ ከዛ በኋላ ቆይቶ ግን ሽማግሌዎቹ በሰዓታቸው ሲደርሱ ቀድሞ የመጣ ሽማግሌ፣ ብቻውን የመጣ ለሂዊ የተላከ ሽማግሌ እንደነበረ ቤተሰቦቿ እንዳስረዱ ሰምተናልና እንግዲህ የሚገርም በቃ በጣም የመላእክትን አገልግሎት በጣም ያየንበት ሰርግ ነበረ። ይሄ ሰርግ ከሽምግልና ጀምሮ።
አንዴ ላቁምሽ።
በጣም
ላቁም። ምክንያቱም ይሄ ነገር እኔ እስቲ ህውዬ ንገሪ፣ የሆነ ያብራራ መልአክ ሄዶ ነበረ ማለት እኔ እምነት እንዲሆን ነው ለህዝቡ ማስደጋግመው። በመልአክ አገልግሎት አምናለሁ፣ አውቃለሁ፣ ተገልግዬ አውቃለሁ። ይኸውላችሁ 24 ዓመት ሙሉ የብዙዎች አባት ትሆናለህ፣ ዘርህን እንደ ምድር አሸዋ ብሎት የብዙዎች አባት ከአብርሃም ወደ አብርሃም ተቀይሮ የብዙዎች አባት የብዙዎች አባት ሲባል ኖሮ ወደ አጋርም ወዲያም ወዲም ወዲም ብቻ ብዙ 24 ዓመት፣ 25ኛው 24ኛው ዓመት ላይ እኮ ሶስት መላእክቶች መጥተዋል። ሰው የሚመስሉ እግር ታጠቡ፣ ቂጣ በሉ፣ ፍሪዳ ታረደላቸው። ከዛ በኋላ ምን አሉ? የዛሬ ዓመት ብለው ሄዱ። የመልአክ አገልግሎት በደንብ ግጥም አድርጌ ነው የማምነው። ይሄ መልአክ ምን እንዳደረገ መስማት ፈልግ ከሂዊ። ቆይ ለምን ቤቲ ነገሩን አስታወሰች? እነኚህ ቤተሰቦችሽ ያሉሽን ነገር ንገሪ።
እና አጋንንትም ደግሞ ትዳሬን fight ማድረግ እንደሚፈልግ ደግሞ አውቃለሁ። እግዚአብሔር ቅድም የተናገርኩትም እግዚአብሔር የምህረቱ ምልክቴ ነው ይሄ ትዳር። በቃ ይሄኛው የሚገባው ይገባዋልና እግዚአብሔር ምን ያህል fight ሊያደርግልኝ እንደሚችል አውቃለሁ። አጋንንትም ደግሞ እኔን ለክብር ላገባ ስል በማያምኑ ሰዎች ውስጥ ሆኖ fight ሊያደርገኝ እንደሚፈልግ obviously ይታወቃል። ግን እግዚአብሔር እንደቀደመ ገባንና wow አለን። በቃ እግዚአብሔርን አመሰገንን። ይሄ ነው የሆነው እና ሽማግሌዎቹ መጥተው ሲያወሩ ቤትሻዬም ነበረች፣ discuss እያደረጉም ሲያወሩ እኔም ሁላችንም ገረመን እና wow አልኩኝ። እንደውም ወንድሜ አጉራሽ ሁሉ ነበረ እየተነሳ ምናምን ካልበላችሁ እያለ ያጎርሳቸው ነበር። ሽምግልና No, ሰዎቹ መጨረሻ ላይ
መልአኩ? ሰዎቹ
በቃ ይሄንን ነው የመላኮቹ እኮ በቃ በዚህ ያለቀ። ከዛ ሰዎቹ ቁጭ አሉ። ሽማግሌ የተላኩትን ወንድሜ በጠብጣለው ያለውን ሁሉ ትቶ እየጠቀለለ ያጎርሳቸው ሁሉ ነበር። አረ ብሉ ጨምሩ ብሉ እንጂ ምናምን እያለ በጣም አስተናግዷቸው ምናምን እንደወጡ በጣም ቤተሰቦች ደስ ይላሉ ምናምን ብለው መልሱን ነገሩኝና ግን እነሱ ከመምጣታቸው በፊት የነበረውን fight በጣም ከባድ ነበር። ግን እግዚአብሔር እልፍ አደረገው።
ታዲያ መልአኩ መጥቶ ነው ስትር አድርጎት ሄዶ እንዴት አያጎርስም እንዴ? ራሱ እዛው ምሳቃ ራሱ አስይዟል መልአኩ እሱ ነው። ይሄ እኮ በጣም ድንቅ እኮ ነው እንዴ! ኧረ እግዚአብሔር ትልቅ ነው ወገን። መላእክቶችን እየላከ ስትር የሚያደርግ በኢየሱስ ክርስቶስ ስም በእኔ ትዳር ላይ እንደዚህ ሆነ። ቀጥ ብሎ ሄዶ ያመጣዋል። እኔም ባልማ በእውነት አሁን እዚህ ጋር ይኸውላችሁ አፍራለሁ እተፋፈራለሁ የምትሉ ቅዱሳን ባላችሁን ይኸውላችሁ እኔ ተናግሬያለሁ። ባላችሁን ሚስታችሁንም ባሎች እሺ፣ ግድ የለም ወደ ቤት ልመለስ። እሺ ቤትዬ፣ ይችን ነው ለመመስከር የፈለግሽው መሰለኝ።
አዎ ኮኪዬ፣ ሂዊዬም አንድ የረሳችው ነገር አለ። ቤተሰቦቿ ይመስለኛል አክስቷ ትሁን እናቷ በጣም ደግ፣ እንዴት የዋህ ትሁት ሰው እንደነበረ፣ ምን አይነት ሰው ነው እያሉ ስለመጣው መልአክ መልካምነት ሲያወሩ ነበር። እንዴት አይነት ደግ ሰው እያሉ በጣም ሲጠይቋቸው፣ በጣም የተባረከ ሰው ወደድኩት እያሉ ያወሩ ነበር በዛ ሰዓት። እና እኛ በቃ ነፍስም አልቀረልንም፣ በጣም ተደስተን ነበረ። እንግዲህ የነ ሂዊ ሰርግሽ ከሽምግልናው ጀምሮ እንደዚህ ነበረ። ከዛ በፊት ግን በጣም ማውራት የምፈልገው ሂዊዬ በቃ በነበረው church ላይ በጣም አምሽተን እንወጣ ነበረ። ስንወጣ እንደ ልጅ አንከባክቦ ነይ ቶሎ ግቢ እያለ ቢኒ፣ ፓስተር ቢኒያም ቢንዬ በጣም የተወደደ አባት ወንድም፣ እኔ መቼስ ስለሱ ሳወራም ባይቀድመኛል። በጣም አባት ነው እሱና ብዙዎችን ያስመለጠ፣ ብዙዎችን ያተረፈ፣ ለብዙዎች የደረሰ አባት ነው ፓስተር ቢኒ። ያልተነገረለት መልካም ወዳጅ ነው እና ስለ ሂዊ በቃ አባቷ personal አባቷ ሁሉ እስኪመስል ድረስ church ውስጥ እንዴት ይንከባከባት፣ እንዴት take care ያደርጋት እንደነበረ እኔ በግል በደንብ ነው የማውቀው። እና አንዳንዴ የህይወታችንን መስመሮች ላይ የሚቆሙ ሰዎች አሉ። አልፈን እንድንሄድ ይዘውን የሚሄዱ፣ መንገዳችን ወደ ሌላ side ወደ ሌላ መንገድ እንዳይቀየስ የሚያደርጉ እግዚአብሔር ከሰማይ መርጦ የሚሰጠን አባቶች አሉ፣ የራሳችን ሰዎች። እና በቃ ፓስተር ቢኒ በቃ እኔ ምን ልበል፣ personally አባቷ ሁሉ ስለማቅ አባቷ እንዳልሆነ አውቃለሁ። ግን personally ለማያውቅ ሰው አባቷ እስኪመስል ድረስ ፈልጎ ነው ሁሉ ማታ ላይ ሂዊ የት ነሽ ነይ ግቢ እያለ እየፈለገ እንትን የሚያስገባት የነበረው። እና እንዲህ አይነት አባቶች፣ እንዲህ አይነት እረኞች ምድራችን ላይ ይብዙ፣ በቤተ ክርስቲያን ይብዙ፣ የሚያስመልጡ፣ የሆነ season ን የሚያስመልጡ እረኞች በቤተ ክርስቲያን ያስፈልጋሉ። እና ስለ ፓስተር ቢኒ ስለ ሂዊ ብቻ አይደለም፣ personally እኔም ላይ ብዙ የሰራው ስራ አለና በሰፊው እሱን ደግሞ እኔ መሰክራለሁኝ። በጣም ደስ ይለኛል። ዛሬ እዚህ ህይወት ላይ ገብቼ በማውራቴ በጣም ደስ ይለኛል። ዛሬ ላይ እኛ በትዳር ቆየን ያልነው የምንለው፣ እኔ ወደ 21 ዓመት ትዳር ላይ ቆይቻለሁ። እንደ ሂዊ አይነት እኔ personally ሳወራ እንደ ሂዊ አይነት ሴት ግን አይደለሁም። Personally ሳወራ እግዚአብሔር ነው ለካ አንድ ሴትን የሚሰራው፣ ትዳርን የሚሰራው። እና normal ትዳር የምንላቸውን ህይወቶች እንደዚህ ደግሞ አሳምራ የምትኖር፣ የእግዚአብሔርን ቃል እላዩ ላይ አፍስሳ እላዩ ላይ ገምዳ የምትኖር ሴት አለች። እና ሂዊዬ እኔ ስላንቺ በእውነት እግዚአብሔርን በጣም አመሰግናለሁ። እንዲህ አይነት ሴት እንደሆንሽ እኔ አላውቅም። ጌታ አምላክ ይባርክሽ፣ ዘመናችሁ ይባረክ፣ ልጆቻችሁ ይባረኩ። አቢንዬ በጣም ደግሞ ወደ ታውቃለህ። ተባረኩልኝ። ከዚህ በላይ ባልል
ተባረኪ።
አመሰግናለሁ።
ሂዊዬ ራሷን እግዚአብሔርን ለመምሰል ነው እያሳደገች ያለችው። ስለዚህ አንቺም ደግሞ እግዚአብሔርን ለመምሰል ራስሽን ስለምታሳድጊ እንደ ሂዊ አይነት ሴት ነሽ። በይው እስኪ በይው፣ እንደ ሂዊ አይነት ሴት ነኝ በይ። ያልሽውን ነው የምትሆኝ።
አዎ።
አይ በይው፣ አትሳቂ። እንደ ሂዊ አይነት ሴት ነኝ።
እንደ ሂዊ አይነት ሴት ነኝ። ምን ማለት ፈልጌ ነው?
I got you፣ አታብራሪው። I got you። ይሄኛው መስበር ፈልጌ ነው። መስበር ፈልጌ ነው።
ረጅም ዘመን በመኖር አይደለም ትዳር ውስጥ መልካም ሴትን የምንፈጥረው።
ቤትዬ
ምን ለማለት ፈልጌ ነው? በዚህ አጭር ጊዜ ውስጥ
ቤትዬ አውቄያለሁ ያልሽበትን መንፈሱን አውቄዋለሁ። አሁን መስበር የፈለግኩት እኔ እንደ ሂዊ አይነት ሴት አይደለሁም፣ አልነበርሽም። አሁን ግን ከዚህ በኋላ ነሽ። አለቀ። እሱን ነው ማለት የፈለግኩት።
አሜን አሜን።
አዎ፣ አየሩ ላይ ነው የምንናገረውን። ቅድም እኮ ተናገርን። አንደበታችንን ቃል፣ ሰው የአንደበቱን ፍሬ፣ ከሆዱ ፍሬ ይጠግባል፣ የአንደበቱን ፍሬ ይበላል። ስለዚህ እንደ ሂዊ አይነት ሂዊን ያሳደጋት እግዚአብሔር አንቺ ውስጥ አለ። ስለዚህ እግዚአብሔርን ለመምሰል ራስሽን ያስለመድሽ ከዛሬዋ ቀን፣ እስከምትሰሚ አልነበርሽም። ከዛሬዋ ቀን ጀምሮ ደግሞ እንደ ሂዊ አይነት፣ እንደ እህትሽ አይነት ሴት ነሽ። ተማርሽ። በቃ ዛሬ ከተማርሽበት ቀን ጀምሮ እግዚአብሔር ይለውጥሻል። እሺ፣ አየሩ ላይ የተናገርሽው መምታት ነው የፈለኩት እንጂ ገብቶኛል ልትይ ያለሽው። እንወድሻለን። አዎ፣ ባሏ መልካም ስለሆነ ነው።
አመሰግናለሁ።
እውነት ነው። By the way ቤቲ፣ አንደበትሽ ላይ እግዚአብሔር መንፈስ አለ፣ መንፈስ አለብሽ። ዝም ብለሽ አይደለሽም። አንደበትሽ ላይ የእግዚአብሔር ጸጋ መንፈስ አለብሽ። ዝም የምትይ ሴት አይደለሽም። I don't know ምን እያረግሽ እንደሆነ። አንቺ mighty woman ነሽ፣ woman of God ነሽ። ምን እያረግሽ እንደሆነ ምን አላውቅም፣ ማወቅም አልፈልግም። አንድ መንፈስ ቅዱስ ግን የሚያውቅ አለ። አንቺ ከአንደበትሽ በጣም ብዙ ሰው የሚጠቀምብሽ ሴት ነሽ እና ዝም ብለሽ ተቀምጠሽ ከሆነ እንዳትቀመጭ፣ እየሰራሽበት ከሆነ፣ እያገለገልሽበት ከሆነ ደግሞ ቀጥይበት። የእግዚአብሔር መንፈስ ድምፅ እየሰማሽ ትክክለኛ ቦታ ላይ፣ የምታፈሪበት ቦታ ላይ እግዚአብሔር በአንቺ የሚሰራው ስራ አለ። ዝም እንዳትዪ፣ አንደበትሽ ላይ እግዚአብሔር መንፈስ አለ። ይህን ሳልናገር ተባረኪ።
አሜን አሜን። ኮኬ።
ክብር ለመንፈስ ቅዱስ ይሁንለት። አሁን እታች ያለን ሰዎች አንደኛ ለዙዙ መልሳለሁ እኔ single mom ላይ ያለ ቤተክርስቲያን ውስጥ ያሉ ወንዶች ያላቸው አመለካከት፣ ቤተክርስቲያን ብቻ አይደለም፣ በዓለም ላይ ያሉ ወንዶች፣ በዓለም ላይ እንኳን ለማለት ነጮቹ ጋር ደህና ነው። Single mom ላይ ያለ አመለካከት እንመልሰዋለን። ግን ቅድም ከታች አዳዲስ የመጡ ሊሆኑ ይችላሉ። ቅድም ያልሰሙ፣ I don't know because ረጅም ተቀምጠናል እና እሺ፣ single mom፣ እሺ፣ ባሎቻችን ወይም ሚስቶቻችን ያላመኑ ቢሆኑ እንዴት አድርገን handle እናርገው የሚል ቅድም መልሰዋለች ሂዊ። ያልሰማችሁ ሰዎች ሳይ crown የምትሰጧት ተባረኩ። ያልሰማችሁ ሰዎች YouTube ላይ ይጫናል እና YouTube ላይ ጠብቁት። ግን አሁን በአጭሩ ብዙ ነው የተናገረችው ሂውዬ። ላላመኑም ላመኑ ግን ተናገሪ እግዚአብሔር ሴት።
አርጊኝ አንቺ ትታወሪ።
No, no, no፣ አሁን ለአንቺ ነው እኮ። ይኸውልሽ የእግዚአብሔር ሴት ሂውዬ፣ ቅድም እንትና ሰላምዬ ያላመነ ባል ነው ያላት። ስለሷ ለእሷ ነበር ትመክር የነበረው ከቅድም ጀምሮ። እሺ፣ እዚህ ጋር የነበራችሁም ካላችሁ አዲስ የሚገባችሁ በቃ ባሌ አላመነም እና ብላ በጣም አልቅሳ ነው የገባችው። ኧረ ይደገም ፍሩት። አንድ ሰዓት እኮ ነው የተናገረ። አንድ ሰዓት ይደገም። አሁን ገብታችሁ እሺ፣ main main point ኡን ትናገራለች። Because አገልግሎት ስለሆነ main point ኦችን ትናገራለች። ባሏ by the way ከታች ያለው ነው መስመር መስመር ቲሸርት ባሏ እያለ ነው የምታወራው። ትክክለኛ የሆነችውን ነው የምታወራው። እዚህ ጋር አሁን ያመለጣችሁ ሰዎች እኔ YouTube ላይ ይለቀቃል። Bio ላይ ገብታችሁ YouTube ኡን subscribe አድርጉ። የእኔ profile picture ስር YouTube አለላችሁ። YouTube ኡን ገብታችሁ 208 ሰዎች subscribe ያላደረጋችሁ subscribe አድርጉ። እዛ ላይ ጭነዋለሁ። ይህንንም TikTok ኡን subscribe አድርጉ በዛው። Thank you for the crown። TikTok ኡን subscribe፣ እቺ ኮከቧን ተጫኗት። Follow ያላረጋችሁ follow አድርጉ። Share፣ copy link፣ tap አድርጉ። እስካሁን ምንም አላልንም እንበል፣ እንደዚሁ ሰው እያለ እንናገር ብለን ነው። Bio ላይ YouTube አለ። እዚህ TikTok ላይ ያመለጣችሁን በሙሉ ዛሬ ታገኙታላችሁ። ቤቱን follow ማድረግ የምትፈልጉ follow አድርጉ። ሂውዬን follow አድርጓት። በነገራችን ላይ ከታች አቤነርን፣ ፓስተር ቢኒ follow አድርጉ። ማሂዬን follow አድርጓት። ሄርሚ በጣም ጠቃሚ እግዚአብሔር የሚጠቅምባቸው ሰዎች፣ እግዚአብሔር የሚጠቀምባቸውና የሚጠቅምባቸው ሰዎች ናቸው። Follow አድርጉ። አትከስሩም እነሱን follow በማድረጋችሁ።
ቤቱን follow ማድረግ የምትፈልጉ የኔም ቤት follow አድርጉ። የምትፈልጉ ገብታችሁ ደግሞ profile ላይ YouTube ቻናሌ አለ። እሱን follow እንትን subscribe አድርጉ። እንደገና ይሄን ቤትም subscribe ማድረግ የምትፈልጉ subscribe አድርጉ። ሶስት subscriber ነው ያለኝ። ጌታ ኢየሱስ ይባርካችሁ። እኔ ለምን እንደሆነ አላውቅም። Subscribe አድርጉ ተብሏል። አርጉ፣ በቃ አርጉ ሲሉ ሰምቼ እኔም አርጉ እላለሁ። እና አሁን ውዬ ትናገራለች። ውዬ የምትናገረው በጌታም ለሆኑ በጌታም ላልሆኑ ባሎች already ተገብተዋል። እነኚህ ባሎች አይፈቱም። By the way እነኚህ ሚስቶች አይፈቱም። ፍቺ እግዚአብሔር ይጠላል፣ አይፈቱም። ግን እንዴት እንኑር የሚለውን ነገር ባጭሩ ውስጡ ያለውን main point ኦቹን ትናገራለች። ምክንያቱም ረጅም ነው የተናገረችው። ቢሆንም አገልግሎት ነው፣ በቃ ትናገራለች። መቼም አገልጋዮች ነን። በቃ እሺ፣ ቀጥ የእግዚአብሔር ሴት እንወድሻለን። ግን ለፓስተር ቢንዬ በኋላ ስጠዋል። ፓስተር ቢንዬ እንዳትወጣ፣ ይሄ አንተ ፍሬ ነው። ውዬ የምትልህ ይኖራል። ቀጥ የእግዚአብሔር ሴት ዛሬ አንቺ ነው። አሜን።
በጣም ደስ ብሎኛል ዛሬ ፓስተር ቢንዬ ስላየሁህ በጣም ደስ ብሎኛል። እንኳን ደስ አለህ። እኔ እንደዚህ እያወራው ፓስተር ቢኒ እና እኔ አሁን ቅድም ይቅርታ ቻርጀር እያረኩ ነው፣ ሊዘጋብኝ ስለሆነ ነው የምንጠራራው።
አርጊ፣ ችግር የለውም። Take your time። ስልክሽን charge አርጊ በደንብ ተሰክቷል። ኧረ አንቺማ ከዘጋብሽ ዛሬ እንዴት ሊሆን ነው? ሆይ እናንተ ዳመናው እሷ ላይ ነው ያለው። ቻርጅም ሆነ ምንም የምታደርግ ዛሬ እንጠብቃለን። ሌላ ስልክ ሁሉ ሄዳ ገዝታ ብትመጣ እንጠብቃለን።
ያው ያ
ግን share እየተደረገ አይደለም እና ቢያንስ ለ20 ሰው የ copy link ጫናቸው share እናድርግ፣ copy link እናድርግ።
ቀጥይ።
እኛ ብቻ ማዳመጥ የመንፈስ ቅዱስም ይታዘበናል፣ ራስ ወዳድነት ነው እና እናንተ እንድትሰሙት የምትፈልጉትም ሁሉ መስማት ይፈልጋልና share እናድርግ። ከታች እያየሁ ነው እንግዲህ share አድርጉ፣ tap አድርጉ። ቀጥይ።
ምን ልበለው ጌታ፣ ምን ልበለው ኢየሱስ። ለፓስተር ቢኒ ጊዜው ልስጥ፣ ምን ሊሰማው እንደሚችል። ያው ባልየው gift እየሰጠ ነው። Gift ስጧት እስኪ። አይ እዚህ ቤት መቼ እየተጠቀምን ነው አይደል? ወዳችኋለሁ ሁላችሁንም። Tap tap የምታረጉ፣ copy link የምታረጉ፣ share የምታረጉ እንወዳችኋለን። በእውነት gift ስጧት። ችን የመሰለች ሚስት ይሄንን ምክር ከየት እናመጣዋለን? በዶላር ቢሆን ይህን ጊዜ ወጨጭ አድርገን እንማራታለን አይደል? እንዴ ቢቸግረን አይደለ? ወይ ደግሞ እንትን counseling ሂዱ፣ በደቂቃ ስንት እንደሚያስከፍሉ በእውነት። ስለዚህ እኔ አሁን የደህንነት አስተማሪዋ ምን ሊሰማው እንደሚችል አስቡ እናንተ። በቃ ደግሞ ያው እዚህ ደግሞ እዚሁ አጠገባችን ደግሞ ሁላችንም ወጣቶች ደስ ይላል። ጌታ ኢየሱስ ይክበር። አረፈደም፣ ታች ያላችሁ አረፈደም። ዙዙዬ እንደ single mom እናወራለን። አይዞሽ አለው አለን እናገባለን። ቀጥል የእግዚአብሔር ሰው ቢኒ፣ ፓስተር ቢኒ።
ኮካዬ፣ ፓስተርዬ፣
አይ።
አቤንዬ፣ ሂውዬ፣ እኔ ዝም ብዬ ብሰማ ሁሉ ደስ ይለኛል። እውነት ለመናገር በጌታ ፊት ማለት ነው። የመስማት ብቻ የሚያስደስተኝ በሁለት ነው። አንደኛ እየተማርኩ ነው፣ በእውነት እየተማርኩ ነው። አሁን ስትናገር ሂዊ ብዙ እየተማርኩ ነው። ሁለተኛ ደግሞ አቤኒና ሂዊ አሁን እንዲህ ሲያገለግሉ ሳይ ጌታ በሚያውቀው ስምዖን እንዳለን ያልኩት ማለት በቃ አሁን ብሄድም አይደል ያል የእስራኤልን መጎብኘት አይቻለሁና አለ። Emotional ላለመሆን ሞክራለሁ። ጌታ ይረዳኛል።
በጣም ነው የምወዳቸው። እግዚአብሔር እንዳውቃችሁ እድል ስለሰጠኝ እግዚአብሔርን አመሰግናለሁ። ከእናንተ ጋር ጊዜ እንዲኖረኝ እንዳውቃችሁ አብረን እንድንጸልይ እድል ነው ለኔ እና አልተናገሩም። እውነት ለመናገር እኔ አሁን ሂውዬ ስታገለግል ስሰማ ያው እንደ ስጋ ስትሆኑ ወላጆች፣ እኔ አሁን ልጆች አሉኝ። በመሀል እንደውም ወጥቼ ነበር foundation ላስተምር ብዬና foundation ለመማር የደረሱ የስጋ ልጆች አሉ እና ልጆቼም foundation ስለማስተምር እነሱን ለማስተማር ወጥቼ ነው በመሀል። እና ልጆቻችን አድገው ያደጉ አይመስለንም። እኔ ለእናቴ ልጅ ነኝ። እስቲ ለአያተ እናቴ በሕይወት የለችም። እኔ አራት ልጆች ወልጄ አያቴ ጋር እስቲ ልጅ ነኝና ምንም አላውቅም። በአንዳንድ ነገሮች ላይ ሀሳብ ስሰጥ እስቲ አንተ ዝም በል ልጅ ነህ ትለኛለች። እና በዛ አይምሮ ነው ሂዊ ስታስተምር ያቺ ህይወት ነች እላለሁ እየተማርኩ ማለት ነው። በመሃል እንዲህ የምትናገረው ያቺ ህይወት ነች። እኔ አቤኒ ሌላ ዓለም ላይ ነው ያሉት። By the way እግዚአብሔር ይመስገን፣ እግዚአብሔር እነሱን ስላደረሰበት ከፍታ፣ እግዚአብሔር ለእነሱ ስለሰጠው ህይወት የማልክደው የማቀው አንዳንዴ ክርስትናን የማንክድባቸው ህይወቶች አሉ። እንዴ እሷስ ትያለሽ እኮ ሁሉ ውሸት ቢሆን እሷስ እሱስ በእነሱ የሆነውስ ይሄማ እግዚአብሔር ካልሆነ ማንም ሊያደርገው አይችልም የምትሉት ህይወት አለ። በእነ አቤኔር ቤት የሆነው ህይወት እንደዛ እግዚአብሔር ካልሆነ በስተቀር አሁን ከነሱ ሲፈስ የምታዩትን ነገር እነሱ ሊያፈሱት የሚችሉት አይደለም። የእኛ አስተምሮ እነሱን እንደዚህ ሊያደርግ የሚችል አይደለም። ቁጭ ብለን ከነሱ ስር ልንማር ይገባል። ይህ humble ነት ምናምን ብቻ አይደለም። በቃ እግዚአብሔር position ን ስለሰጠ አሁን እጸልያለሁ ስትል ነበር ሂዊ ደጋግማ። አቤኒ እንደሚጸልይ እናውቃለን። እሱም ገና ከግንኙነታቸው ጀምሮ ገና ከእጮኝነታቸው ጀምሮ ያለውን ነገር አውቃለሁ። በጣም ይጸልያሉ፣ በጣም ይጸልያሉ፣ በጣም እና የእኛ ዘመን ወጣት አይመስሉም። መንፈሳዊው ነገር ላይ ያላቸው አቋም የእኛን ዘመን ወጣት አይመስሉም። አሁን ለትዳር ይጸልያል፣ ለባል ይጸልያል፣ ለእጮኝነት ይጸልያል። በእኛ ዘመን ኧረ ሼባ አትሁኑ ምናምን ነው የሚባለው፣ ኧረ አረጋጊው ምናምን ነው የሚባለው። ለምርጫ ይጸልያል። እግዚአብሔርን አንተ ምረጥልኝ ይባላል። ተው እንጂ እንተዋወቃለን፣ እናውቀዋለን፣ የምንኖርበትን ዓለም እናውቀዋለን። እነሱ ቤት ግን ይሄ እውነት ነው እና በቃ እኔ ደስ ብሎኛል፣ የእውነት ደስ ብሎኛል። አቤንዬ ታውቃለህ፣ ደስ ብሎኛል። እናፍቃለሁ፣ ይሄንን ቀን እናፍቃለሁ። ሂውዬ ይሄንን ቀን እናፍቃለሁ። የምጠብቀው ገና ብዙ አለ። እግዚአብሔር በእናንተ እንደሚሰራ፣ እግዚአብሔር በእናንተ እንደሚያደርግ የምጠብቀው ብዙ አለ። እግዚአብሔር ብዙ ይሰራል በእናንተ፣ ያንን እጠብቃለሁ። አሁን ግን ደስ የሚለኝ ብሰማ ሲጠየቁ ሲመልሱ አንደኛ አመላለሳቸው ደስ ይላል፣ ሁለተኛ በመልሳቸው ውስጥ እየተማርኩ ነው ያለሁት፣ እኔ እየተማርኩ ነው ያለሁት። ስለዚህ ያንን ባደርግ ደስ ይለኛል። በጣም ደስ ብሎኛል። ቤትዬ ያለች እዚህ ኮካ ቅድም የመሰከረችው አውቃታለሁ። እሷንም መንፈስ ቅዱስን ሰምተሽ ጸልየሽ አንድ ፕሮግራም ከእሷ ጋር ብትሰሪ ደስ ይለኛል። በትዳር ዙሪያ ሳይሆን በልጆች ዙሪያ የምትሰራው ትልቅ ስራ ደብረ ዘይት ላይ አላት እና ከዛ ዙሪያ አውርተሻት መንፈስ ቅዱስ ከፈቀደ እሷንም ብታደርጊያት ለትውልድ የሚጠቅም ስራ ደብረ ዘይት ላይ ትሰራለች። እና አውርቼሽ አውቃለሁ ስለ እሷ ስራ በእርግጥ ይመስለኛል የዛ የዋትሳፕ ጸሎታችን group ላይ ያወራሁት ይመስለኛል። ካልተሳሳትኩ ዛሬ እንዲህ እንዲህ ቦታ ሄጄ መጣው ምናምን ብዬ አንዴ እሁድ ቀን የሆነ ፕሮግራም share ያረኳችሁ ይመስለኛል። ወዳችኋለሁ። ኮካይ።
አውርቻታለሁ። ቤቲ እሷ እንደሆነች አላወቅኩም፣ ግን አውርቻታለሁ። ረጅም ሰዓት አውርተን እና የጌታን ሀሳብ ጌታ ቢፈቅድ እና ብንኖር ወደ እሷ ለመሄድ እያሰብን ነው። ፓስተርዬ አንተ ድንቅ ሰው የተባረክ ማለት ነው። ፓስተርዬ ገብቶኛል። አሁን ብዙ ማውራት አልፈለገም፣ መስማት ፈልጓል። Because it's amazing። እኔ Holy Spirit በጣም እየሰራ ነው። By the way አይታችኋታል። አሁን ቅድም የነበረው መገለጥ this is revelation። በነገራችን ላይ ምን አለች መሰላችሁ? አዲስ የመጣችሁም ሰዎች ካላችሁ፣ ከታች ሆናችሁ ከላይ ያላችሁ ያስተዋላችሁ ሰዎች፣ እንደገና ደግሞ በደንብ ያልሰማን ሰዎች ካለን፣ ያልዳኑ ባሎቻችሁ ወይም ያልዳኑ ሚስቶቻችሁ ከመታቀፍና ቤታችሁ atmosphere ኡ ቆንጆ ከመሆኑ እሱ ከማሰብና ከመጸለይ ይልቅ አለመዳናቸው አያሳስባችሁም ወይ? እንዴ ወገን፣ አልፋ እኮ ነው this is another level። እና መዳናቸውን እኮ ብትጸልዩላቸው አስባችኋል። አንዷ ሁለት ወፍጮ ሲፈጩ አንዷ ትወስዳለች፣ አንዷ ትቀራለች ይላል። ስለዚህ አልጋ ላይ እኮ ሁለት ባልና ሚስት አንደኛው ይወስዳል፣ አንደኛው ይቀራል። Isn't it amazing? Like ይሄ እኮ በጣም በጣም እኮ የሚደንቅ revelation ማለት እንዲድኑ ስንጸልይ እኮ at the same time ቤታችን ይስተካከላል። በቃ እኮ ይሄን እኮ ነው። እኔ እኮ it's amazing በእውነት። እኔ በቃ መንፈስ ቅዱስን ወደዋል። እንዴት አድርጎ በአንደበቷ እየተጠቀመ እንዳለ ተመልከቱ። እሺ እኔ እንደውም ዛሬ አልናገርም። ዙዙ ዙዙ አለሽ?
አቤት፣ እግዚአብሔር ሴት አለው።
የቀደሙን ጥያቄ ጠይቂያት ሂዊን። ምክንያቱም አንዳንዱ ነገር መንፈሳዊ፣ አንዳንዱ አይደለም ሁሉም ነገር መንፈሳዊ መልስ ነው የሚያስፈልገው።
እሺ።
Because ሁሉ የሚታየው ነገር ሁሉ ከማይታየው ነው የመጣው። ስለዚህ አሁን እሷ single mama አይደለችም፣ ልትሆንም አትችልም። ግን ስለ single moms ምንድን ነው የሚባለው መመለስ ትችላለች። እኛ single mom ኦች፣ እኛ single mom ኦች፣ እኛ single mom ኦች እያልን መመለስ ራሱ የለብንም። ጠይቂያት፣ የሚመልሰው መንፈስ ቅዱስ ስለሆነ ነው። ቀጥይ።
እሺ፣ ተባረኩልኝ። Literally ዛሬ እኔ የቀን ውሎዬን ከእግዚአብሔር ጋር ተጣልቼ እውነት እግዚአብሔርን አኩርፌ ነው የመጣሁት ወደ ቲክቶክ። እና አሁን ግን ጭራሽ ታች ገብቼ ለእናንተ አሜን yes ምናምን ስል ነው ራሴን ያገኘሁት። ተጽናናው። እግዚአብሔር አምላክ እሱ ክብሩን ይውሰድ። እና እኔ እናቴ አላገባችም። እናቴ እኔን እንደወለደች በ10 ዓመቴ ሞተች። እኔም ደግሞ አሁን 28 ዓመቴ ነው። የ8 ዓመት ልጅ አለችኝ። ስለማግባት idea የለኝም። ጌታን ካወቅኩ 3 ዓመቴ ነው። ስለማግባት አስቤ አላቅም። ግን ይሄ አንድ ዓመቱን አስባለሁ። እግዚአብሔር ደግሞ በተለያየ ነቢያት ይናገረኛል። ግን I'm not ready፣ በፍጹም ready አይደለሁም። እና ይሄ የማስበው generational curse እንዳለብኝ ነው የማስበው። እኔ እናቴ ስላላገባች አላገባሁም ብዬ ነው የማስበው። እኔ understanding ኤ እዛ ነው የተሰራው ብዬ ነው የማስበው። በቃ እናቴ single mom ሆና አኑራኛለች፣ አሳድጋኛለች። Accept አድርጌ ያንን ማስቀጠል ነው ማስበው። እና ይሄ ስለ generational ነገር የምታስቢ ነገር አለው ከቤተሰብ፣ ቤተሰቦችሽ በትዳር ዓለም አልፈው አንቺ እንደገና ለትዳር በቅተሻልና ከዛ የወረስኩት ነገር አለ ብለሽ ታስቢያለሽ? እሱን ነው መጠየቅ የፈለግኩት። እናመሰግናለሁ።
ቀጥይ ውዬ።
እኛ እንግዲህ መንፈሳዊ ሰዎች ነን እና እንድናስብም የምፈልገው እንደ መንፈሳዊ ሰዎች ነው። እኔ መጽሐፍ ቅዱሴ የሚለኝን ነው በጣም እኔ ማምነው እና እግዚአብሔርንም ደግሞ ማሳየት የምፈልገው መጽሐፍ ቅዱሴ የሚለኝን እሱን አድርጌ ነው። በቃ ስወድቅም ጌታ ወደኩ ግን እርዳኝ ብዬ እሱን አድርጌ ነው ማሳየት የምፈልገው። እና የእግዚአብሔር ቃል ሲነግረን እኛ ከዛ ዘር እንደቀየርን በጣም በተደጋጋሚ ይነግረናል። እኔ ዘር ቀይሬያለሁ። የእናቴ curse እኔ ላይ በፍጹም አይሰራም። እናቴ የማልፍበትን way አታውቀውም። ግን አሁን የገባሁበት ዘር እግዚአብሔር የማልፍበትን የሚያውቅ ነው። ውስጤ የተቀመጠ ነው። ሁለት ነገር ውስጤ ሊቀመጥ አይችልም። Curse ና እግዚአብሔር አብሮ አይቀመጥም። Because በመስቀል ላይ curse ኡን ሰቅሎታል። ስለዚህ እኔ የእናቴ ነገር እንደሚከተለኝ የሚያሳምነኝ ውጭ ሆኖ የምሰማው ድምፅ ነው እንጂ የእግዚአብሔር ቃል በውስጤ ተቀምጦ blessing የሚያወራኝ፣ መንገድ የሚመራኝ እና ዘር ቀይሬ ከእግዚአብሔር የሚመጣውን ዘር ልቀበል ውስጤ መንፈስ ቅዱስ ገብቶልኛል። እህቴ፣ እኔ የምነግርሽ maybe ዘር ቀይረሻል፣ አንቺ ከእግዚአብሔር ተወልደሻል ስልሽ of course ይሄንንማ አምኛለሁ እየኖርኩትም ነው እንደምትይኝ አውቃለሁ። ግን ማወቃችንና apply ማድረጋችን ጥርጥር ውስጥ እገባለሁ። ለምን በፍጹም አትመኚ። አንቺ እናቴ ስላላገባሽ አንቺ አትቆሚም። Because እግዚአብሔር የጠራሽ ለትዳር ነው። ሚስት ነሽ። እግዚአብሔር በትዳር እንደሚባርክሽ የገባብሽ ዘር የበረከት ዘር እንጂ የእናቴ ዘር አይደለም። ደግሞም እግዚአብሔር ቃል ሲናገር አጋንንትን ተቃወሙት ከእናንተም ይሸሻል ስለሚል ይሄንን ድምፅ በጌታ በኢየሱስ ክርስቶስ ስም ማግባት ስለምትፈልጊ እኔ አገባለሁ ዝም በል ብለሽ ገስጪው። Easy ሊመስልሽ ይችላል አሁን የምነግርሽ ነገር፣ ግን apply አድርጊው። ጌታ ምስክሬ ለውጥ ታይበታለሽ። ለምን የእግዚአብሔር ቃል ሲነግረን ኢየሱስ ፈታኙ መጥቶ በፈተነው ጊዜ በቃል ነው የመለሰለት። ይሄ ቀላል ነው የሚመስለው አይደል? ግን I don't know ስንቶቻችን እንደምናደርገው አላውቅም። እና በሚመጣላችሁ አሁን እህቴ እናቴ ስላላገባች ነው የማላገባው የሚለው ይሄ የአንቺ ድምፅ አይደለም። By the way እመኚ፣ ጌታ ምስክሬ ይሄ የአንቺ አይደለም። እንዳታገቢ የሚፈልገው ድምፅ የሚልከው ነው። ስለዚህ immediately ይሄ ድምፅ ሲመጣ ውስጥሽ በተቀመጠው መንፈስ ቅዱስ ቃል ልታወጪ ይገባል። ውስጥሽ ያለውን መንፈስ ቅዱስ ልታነጋግሪው ይገባል። እሱን አዋሪው ጌታ መንፈስ ቅዱስ። ልክ ይሄ ድምፅ ሲመጣ ድምፁን በድምፅ ልትሽሩ ይገባል። እኔ አገባለሁ በጌታ በኢየሱስ ክርስቶስ ስም ዘር በል፣ የእናቴ curse እኔ ላይ አይሰራም። እኔ ዘር ቀይሬያለሁ። የቀየርኩት ዘር ደግሞ curse የሚያስተላልፍ ዘር አይደለም። በኢየሱስ ስም እኛማ የቤተሰብ curse ከያዘንማ ተበላን እንዴ። ዘር ቀይረን አዲስ ውስጥ ይሄንን ማድረግ አለብን። እግዚአብሔር ከኛ expect የሚያደርገው ይሄንን ነው። የምናነበውን apply የማናረግ ከሆነ እግዚአብሔር በጣም በቃ ክርስትና mood የሌለው ነው የሚሆነው። በጣም mood የሌለው የሚደብር ነው የሚሆነው። ክርስትና ክርስትና የሚያደርገው enjoy ልናደርግበት የሚገባው ያነበብናትን እሷን ለማድረግ ስንሞክር ነው። ሲያቅተን ደግሞ ተመልሰን ጌታ ሆይ እርዳኝ ስንል ነው። ይሄ እኮ ነው ክርስትና። አሁን የቀን ከቀን ውሏችን ነው ክርስትና ማለት። እንደክማለን፣ of course እኔም እደክማለሁ፣ ድምፅ እሰማለሁ፣ ግን እነቃለሁ ደግሞ በኢየሱስ ስም ውስጥ ያለው መንፈስ ቅዱስ ይሄ ድምፅ ብዬ በምፈልገው ነገር እሽረዋለሁ ድምፁ። እና ከቤተሰብሽ በኢየሱስ ስም ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርገሽ ከተቀበልሽበት ሰዓት ጀምሮ ከቤተሰብሽ የሚመጣው curse ተለይተሻል። አንቺ ከደምና ከስጋ አልተወለድሽም፣ ከመንፈስ ነው የተወለድሽው። ስለዚህ የቤተሰብ curse አንቺን አያገኝሽም እና ይሄንን እዚህ ጋር ልትቆርጩ ይገባል። ዘር ቀይረሻል። ይሄ curse ወደ አንቺ በፍጹም አያልፍም። እናትሽ ስላላገባች አንቺ ሳታገቢ አትቀሪም። እግዚአብሔር ስትሞሸሪ ደስ ይለዋል። የሚራራ ነው ጌታ፣ ይራራል በጣም እንደ እኛ እንኳን እኮ ራርተናል። እውነት ይኸው ፓስተር ራርቶ እኔን አይቶ ደስ ብሎት እያለቀሰ how much ጌታ ደግሞ ይራራል። ጌታ እኮ ጌታ እኮ ነው። የምናልፍበትን ሁሉ ያውቃል። ጌታ ያውቃል። መታቀፍ እንዳለብሽ ጌታ ያውቃል። በባል መመከር እንዳለብሽ ጌታ ያውቃል። አንቺ ይሄንን Confess አድርገሽ ካፍሽ በቃ እንትን በይው፣ ስበሪው በኢየሱስ። እግዚአብሔር ያውቃል። በባል እንድትመሪ እግዚአብሔር ይፈልጋል። ለምን እግዚአብሔር አያውቅም? እግዚአብሔር ምን እኔ by the way እግዚአብሔር ፍቅር እንጂ ህግ አይደለም። ህግ አይደለም። እግዚአብሔር ማለት ፍቅር ነው። እግዚአብሔር ፍቅር ሲሆን ህጉን እንረሳውና ጌታ እንዳይከፋው በቃ እኔ ለባሌ ይለዋለሁ አቤን ይለዋለሁ ሲል ዛሬ ጌታ በእኔ ስቋል እለዋለሁ። የሆነ በቃ challenge የሚያደርገኝን ነገር ድርግ ሳረገው I feel it፣ በቃ የሆነ ነገር feel አደርጋለሁ። ህግ አይደለም ማለት ነው። እግዚአብሔር ነው የምታስቁት አምላክ ነው ያላችሁ እና የምናልፍበትን እያንዳንዱን ነገር እግዚአብሔር ያውቃል። ሲያውቅ ደግሞ ከህግ አንጻር አይደለም እግዚአብሔር judge የሚያደርገን፣ ከፍቅር አንጻር ነው እግዚአብሔር judge። Motive ን ያያል ጌታ። አሁንም እያወራሁ እኔ የማወራበትን ልብ ያያል ጌታ። ስቆም ደግሞ እንሄዳለን እኮ በፊቱ ልንቆም፣ ከዛ እሱ ደግሞ እንደየስራችን ደግሞ ምዝን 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 እያደረገ ሊሰጠን በልብ እኮ ነው የሚሰጠን። እና እኔ እግዚአብሔር ህግ ሳይሆን ፍቅር ነው፣ ያውቃል። ይሄንን ነው ልላት የምችለው። አይ መልሼ ልሽ ከሆነ አላውቅም።
እሺ፣ አመሰግናለሁ እማዬ፣ በጣም ነው የማመሰግነው። ተባረኪልኝ። Thank you በጣም፣ ጌታ ኢየሱስ ይባርካችሁ።
ዙዙዬ ምን ወሰንሽ?
ዘር ቀይሬያለሁ። Already የእናቴን አልከተልም። ከማይጠፋ ዘር ተወልጃለሁ።
እስኪ ድገሚው።
ከማይጠፋው ዘር ተወልጃለሁ። ዘር ቀይሬያለሁ በኢየሱስ ስም።
ስለዚህ ምን ትያለሽ?
ማለት እግዚአብሔር እሱ ባል እንደሚያስፈልግሽ ያውቃል፣ መታቀፍ እንደምትፈልጊ ያውቃል ስትል እኔ እናት አባት የለኝም እና እግዚአብሔር ግን like የሚያውቅ አይመስልም። ማለት like ማንም እንደሚረዳ እግዚአብሔር የሚረዳ አይመስለኝም። ማንም እንደሚያውቅ እግዚአብሔር የሚያውቅ አይመስለኝም። ግን እሱ ያውቃል፣ እግዚአብሔር እሱ ያውቃል። እና ከዚህ በኋላ ራሴ ላይ confess አደርጋለሁ። ማለት የምፈልገው ነገር በጣም ውስጤ ላይ በጣም ብዙ negative ነገሮች ይመላለሳሉ። እሷ እንዳለችው ማለት ነው። Like ውሎ ይሁን ምን ይሁን አላውቅም፣ ብቻ በጣም ብዙ negative ነገሮች ይመላለሳሉ። ግን እኔ ከውስጤ የማወጣው ያ የሚመጣብኝ ድምፆች የራሴ ነው የሚመስለኝ፣ understanding የራሴ፣ እኔ የማስበው የራሴ ነው የሚመስለኝ እንጂ ድምፁ ከሌላ አካል የምሰማው አይመስለኝም። እና I believe በቃ ውስጥ የምሰማውን ድምፅ አምነዋለሁ። እና ደግሞ አንዴ ሰው መንፈስ ቅዱስን አምኖ ከተቀበለ በኋላ እንዴት negative ነገር ከእርሱ ይወጣል ብዬ አምን ነበረ። ግን የሚመጣውን ድምፅ በ positive way መቀየር እንዳለብኝ ገብቶኛል ማለት ነው። Thank you፣ በጣም አመሰግናለሁ።
የጠላትን ድምፅ በእግዚአብሔር ድምፅ ትሽሪዋለሽ። Positive negative አይደለም። የጠላትን ድምፅ በእግዚአብሔር ድምፅ፣ የጠላትን አዋጅ በእግዚአብሔር አዋጅ፣ ቃል አዋጅ ትሽሪውና የእግዚአብሔርን ቃል ትናገሪበታለሽ። እሱ ነው ሕያውና የሚሰራ መንፈስና ሕይወት። ስለዚህ አሁን ታገቢያለሽ፣
አሜን።
ትወልጃለሽ፣ ዘር
አገባለሁ። አሜን። አገባለሁ፣ እወልዳለሁ።
ከማይጠፋው ዘር ተወልደሻል።
አሜን።
አዲስ ምዕራፍ ጀምረሻል። በስነ ስርዓት ቤተክርስቲያን ሂጂ፣ ጌታን አምልኪ። በደንብ የህይወትሽ ጌታ አድርጊው ኢየሱስን። ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው ብቻ ሳይሆን የእውነት ጌታሽ አድርጊው። ክርስትና ኑሪ፣ ቃል ተማሪ። እግዚአብሔርን ቃል የት ነው የምትሄጂው?
እኔ እንትን አቡዳቢ ነው ያለሁት። የህይወት ምንጭ ነው የምማረው። እዛ ነበርኩኝ። አሁን ደርሼ ነው የመጣሁት።
ዮኒ ጋር? እሺ በይ በደንብ ሂጂ፣ በደንብ ተማሪ፣ በደንብ በደንብ እንዳትቀሪ። ፓስተርሽ በጣም ወዳጄ ነው እና እግዚአብሔር አምላክ እንኳን ለዚህ ቀንን ለመስማትና ውሳኔ ለመወሰን አበቃሽ።
አሜን አሜን።
ያው ማሂዬ እዛ ነው የምትሄደው። ማሂ ታች ያለችው ማሂ።
አዎ፣ ማህደርን አውቃታለሁ።
አዎ፣ ፓስተር ዮንዬ ደግሞ ድንቅ ፓስተር ነው። ስለዚህ ተማሪ፣ ራስሽን አሰልጥኝ እግዚአብሔርን ለመምሰል።
በጣም
ራስሽን አስለምጂ፣ ውሳኔሽን ቀይሪ። ዛሬ ተምረሻል። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ድንቅ የሆነ ባል ከላይ ከሰማይ ከጸባኦቱ ትቀበል።
አሜን።
ጸልየሽ ባልሽን ተረከዝ። አዎ።
አሜን።
እናታችን አባታችን ጋር ያለ ዘር already ጌታን ስንቀበል ዘር ቀይረናል። ከወደዛ ዘር ወደኛ የሚያልፍ የለም።
አሜን።
ወደኛ የሚያልፈው እኛ ከክርስቶስ የተካፈልነው እኛ ዘራችንን ቀይረን ከክርስቶስ ነው ዘራችን ራሱ።
አሜን።
ስለዚህ የምናፈራው ሁሉ የግንዱን አይነት ነው። እኔ የወይን ግንድ ነኝ። የምናፈራው የእሱን ብቻ ነው።
አሜን።
ስለዚህ ዛሬ ተፈውሰሻል ወገን። አንዳንድ ጊዜ ይውላችሁ ይሄ በእግዚአብሔር ቃል እውቀት ቃሉ አጥቦ ነው የሚያነጻ። በእውቀት ነው የምንፈወሰው። ታውቃላችሁ፣ በቃ በእውቀት ነው የምንፈወሰው። ሁሉ ነገር ጸሎት ላይሆን ይችላል የሚፈልገው እውቀት መቀየር። ትላንትና ሙሉ ስትል ነበር፣ ህዝቤ እውቀት ከማጣቱ የተነሳ ጠፍቷል ከሆነ reverse ስናደርገው እውቀት ከማግኘቱ የተነሳ ድኗል። ዛሬ አሁን እውቀት እየሰጠን ነው እግዚአብሔር፣ እውቀት እየሰጠን፣ እውቀትን እየሻረ የነበረንን መጥፎ እውቀቶች፣ የነበሩንን የማይሆኑ understanding ኦች ከውስጣችን እያወጣ ትክክለኛውን የእግዚአብሔር ቃል እውቀት ወደ ውስጣችን እያስገባል። ስለዚህ በዛ መረዳት ውስጥ እየገባን ያለ ነው። ክብር ለመንፈስ ቅዱስ ይሁን። ጌታ ግን በጣም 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 እየሰራ ነው ያለው። ዙዙዬ ዛሬ በቃ ዘር ቀይሬ ያለው፣ ከማይጠፋው ዘር ተወልጃለሁ፣ አገባለሁ፣ እወልዳለሁ። ድገሚና ይሄንን ከዛ ሂጂ።
እሺ፣ በኢየሱስ ስም አገባለሁ፣ እወልዳለሁ፣ ዘር ቀይሬያለሁ፣ ከማይጠፋው ዘር ተወልጃለሁ በኢየሱስ ስም።
አሜን። ባፍሽ ቃል ጠምደንሻል፣ ተፈጸመ።
አሜን። በኢየሱስ ስም አሜን፣ አሜን። ተባረኩልኝ።
አሜን። ከዚህ በላይ ምን እንፈልጋለን ወገን? እሺ፣ ሌላ ሰዎች ጥያቄ አለኝ ወይም ደግሞ ይሄን ተረድቻለሁ፣ እኔ ግን እንደዚህ አይነት ነገር ይሰማኛልና ምን ይሻላል የምትሉ ሰዎች ካላቸው መጠየቅ፣ discuss ማድረግ እንችላለን። Because ይሄ የእግዚአብሔር ሰዓት ነው ወገኖቼ፣ የእግዚአብሔር ቀን ነው ወገኖቼ። ሰላምዬ ምን እንደተሰማሽ እንድትነግሪን እንፈልጋለን። ከዛ በፊት ሰላምዬ ቅድም ስታለቅሽ የነበርሽ እንደዚህ፣ አዎ፣ በአንቺ ምክንያት የሆነ
የሚገርማችሁ አሁን ከ2 ደቂቃ በፊት ባኞ ቤት ገብቼ ነበርና አስመለሰኝ ሁሉ፣ ውስጤ ዝም ብሎ ሰውነቴን ሁሉ ያልበኛል፣ ያንቀጠቅጠኛል። ብወጣ ደስ ይለኝ ነበረ። ማለት የሚሰማኝ ስሜት ጥሩ አይደለም። ህዊ እየተናገረች ያለችው ነገር በቃ የሚገርም ነው እና ማለት የተጨናነኩኝ ነው የመሰለኝ፣ ስለጨነቀኝ አላል እንደዚህ እኔ አልቦኝ አያውቅም። እንደዚህ እንደዚህ ላቤ እንደዚህ እንደዚህ ጠፍ ጠፍ እያለ ነበር። ደግሞ ልጆቹን ይዞ ወጥቶ ባለቤቴ መጥቶ እኔ እያያችሁኝ ከሆነ እየተንቀሳቀስኩ ነበረ፣ ምግብ እያበላው ምናምን ምናምን፣ እና ምናልባት አየርም ስላጠረኝ የሆነ የምሰማው ነገር በጣም እያስጨነቀኝ ነው ምናምን ብዬ ሁሉ ነው የተንቀሳቀስኩ የነበረው። አሁን ግን አቅቶኝ ግን በስመ አብ እንዳለ ነው ተዋ ብሎ ይወጣልኝ፣ ተመስገን። እና የገረመኝ ነገር ምን እያለች ነበረ ሄዊ? ስለ መኝታ ሁሉ እየጸለየች ነበረ። በቃ ለባሎቻችን መኝታችሁን እንዲባረክ፣ መልኬ እንዲያምር ምናምን እያለች። እኔ ከማግባቴ በፊት በጣም ራሴን ጠብቅ ነበረ። ካገባው በኋላ ነው ራሴን የተውኩት እና መኝታም አልጋም ፋስት በተለይ ትንሿን ከወለድን በኋላ አብረን አንተኛም እና እሱ እየገረመኝ ነበረ። አሁን መጨረሻ ላይ ደግሞ አሁን እቺ እህት ገብታ ስለ curse እሱንም አስብ ነበረ። ለማሂ አማክሬታለሁ በዚህ ጉዳይ፣ ማሂዬም ጸልያልኛለች እና ከቤተሰብ እኔ ብቻ ነኝ በጌታ እና እናትና አባቴ በትዳር አይደሉም፣ ከተለያዩ አስራ ምናምን ዓመት ሆኗቸዋል። አባቴ ብቻውን፣ እናቴ ብቻዋን፣ እህት ወንድሞች ያገቡትም ይሄ አለ አይደለ ህይወታችን miserable የሆነ ምናምን እና ምናልባት curse አለ እንዴ ብዬ አስብ ነበር። አሁን መጨረሻ ላይ ወይኔ ኮክዬን ሳልነግራት እያልኩ ነበር። አሁን ጥያቄውን ጠይቃ ወይ ጌታ ሆይ አሁን ተመለሰ። እሱን እየሰማው ነው እንዲያውም ማለብ ማንቀጥቀጥ ምናምን የጀመረኝ አለ ብዬ በጣም እርግጠኛ ነበር። ነው ቢኖር ነው ደግሞ እንደዚህ በትዳር ሁሉም ናቸው ደግሞ ደስተኛ ያልሆኑት፣ ይፋታሉ፣ ይጣላሉ፣ ወልደው ተፋተው ቤት ናቸው። ይሄ እንደዚህ እንደዚህ ያለ ህይወት ታውቂያለሽ በቃ ምናምን እና በቃ ነው ማለት ነው።
አሮን ነው ከእናት ከአባት ይሁን ከአያት ከምን ይሁን አላውቅም ነው ብዬ አምኜ ነበርና አሁን ልክ የዚህ መልስ ሳገኝ መጀመሪያ እያላበኝ ምናምን የሆነ ጥሩ ስሜት የተሰማኝ አይደል ነበር፣ ራሴን እያመመኝ ምናምን ነበር። አሁን ያስመለሰኝ idea ው የላችሁ ምን እንደወጣ የራሱ አላውቅም። የበላሁት ግን አይደለም፣ የሆነ ነገር ነው የወጣኝ። ራሱ ባለቤቴ ራሱ ምን ሆንሽ እያለኝ ነበር እና አምኜ ነበር። በቃ የሆነ curse አለ በቃ ብዬ ሁሌ እንደዚህ ሲከፋኝ እሱን ነበር ማምነው። የለም እውነት ነው በቃ እኛ ከማይጠፋው ዘር ተወልደናል፣ ከዚህኛው ከምድራዊ ዘር አይደለን የሚለውን ብዙ ጊዜ እል ነበረ። ግን ትቻለሁ አሁን ነው ብዬ ወደ መቀበል መጥቼ ነበረ። እውነቷን ነው እና በቃ አዲስ ዘር ነኝ፣ አዲስ ፍጡር ነኝ እና በክርስቶስ እኔ የቤተሰብ የምናምን እንትን ዘር የለኝም። በቃ እኔ ከሰማያዊ ነኝ ብዬ እሷ እየተናገረች እያቃቴ መጣ። በቃ እያቃቴ እና በቃ አላቅም እውነት የሆነ ነገር ነበረ ማለት ነው ወጣልኝ እና በጣም ነው ደስ ያለኝ። ዛሬ ከብዙ እስራት ነው የተፈታሁት። ከአንድ ነገር ብቻ አይደለም ነው አይደለም። ባለቤቴም ይድናል፣ in Jesus name ይመጣል፣ አዎ፣ ይመጣል፣ ጌታን ይቀበላል። እንደ ሂዊ እኔም እንዲህ አይነት መንፈስ፣ እንዲህ አይነት የትዳር መንፈሷ ልቧ ምኗ ያለብኝ ለባሏ ስለ ባሌ እኔም ጀግኜ የምናገር የምጸልይለት በቃ እንደዛ አይነት ነው የምሆነው። በቅርቡ ደግሞ ሆናለሁ ሳይሆን ሆኖልኛል በኢየሱስ።
ክብር ላይ ፊቷን አይታችሁታል።
ቀደም ሳለቅስ አለ አሁን አይ የሆነ ነገር ነው ግን እውነት ቪዲዮውን እንደዚህ አስተኝቼው ነው እንጂ ባሳያችሁ ደስ ይለኝ ነበር። ቅድምና ምን ሆነች ወይ እንዳትሉ ምናምን ብዬ ነው። ግን ባኞ ቤት መሆኔንም ወቁ ብዬ እየፈሰሰ ውሃን ብዬ ያደረግኩ ነው የወጣኝ እና አላቅም የሆነ ነገር ነው የወጣኝ ብቻ አላቅም የሆነ ነገር ነው እና
የበላሽው አይደለም የወጣው።
የበላሁት አይደለም። አይገርምም? የበላሁት አይደለም። የሆነ አረንጓዴ የሆነ ነገር ሐሞት የመሰለ ነገር ነው የወጣኝ። እንዴ እኔ አረንጓዴ ነገር አልበላሁም። አረንጓዴ
ቅዱስ ይሁን ቁጭ ብሎ የሚያስለቅስሽ ያ እምነት ደግሞ ውስጥሽ የነበረው እምነት እንዲህ ብዬ አላምንም ነበር፣ ግን ወደ ማመን ገባው ከዘር ማንዘር የሚለውን ልክ እሱ ሲነገርና ሲነካው no ዘር ቀይራችኋል የሚለውን ነገር ስትናገር የእግዚአብሔር ሴት ውዬ መንፈስ ቅዱስ በሷ በኩል ሲናገር እግዚአብሔር መታው ማለት ነው። አያችሁ፣ ሁሉ ነገር አይደለም። በቃ አንዳንዱ በእግዚአብሔር ቃል እውቀት ይወጣል እያለ ነበር። አሁን ገብቷችኋል። በቃሉ አጥቦ ያነጻችኋል እኮ ነው የሚለው። በእንደዚህ አይነት discussion ውስጥ ሳንንቀጠቀጥ፣ ሳንጮህ፣ እሪ ሳንል ይኸው ነፃ ወጣች እህታችን። የወሰነችውን ውሳኔ ተመልከቱ። ደግሞ በጣም ቆንጆ ሴት ነሽ። By the way ለማለት አይደለም የምልሽ፣ ተሳስቻለሁ። Mic ክፈቱ እስኪ ሴቶች፣ ወንዶች፣ ወንድሞች።
በጣም ቆንጆ ናት።
በጣም ቆንጆ ነሽ። በጣም በጣም ታምሪያለሽ።
ብርክ በሉ።
በጣም ቆንጆ ሴት ነሽ። በእውነት ነው የምልሽ። አንቺ አስቀያሚ እንደሆንሽ አድርጎ የሚነግርሽ ሁሉ ዛሬ እኮ ተመቷል። በቃ ምን እንደምመስል ከሆነ ጊዜ በኋላ ምናምን ያልሽው ዛሬ ይኸውልሽ፣ ስንት ሰዓት ነው እናንተ ጋር? መሽቷል። Europe ነሽ አይደል?
አዎ፣ 3 ሰዓት ከምሽቱ ሊሆን ነው።
አዳምጪኝ፣ አሁን የምልሽን አዳምጪ። ትገቢያለሽ፣ ሻወርሽን ትወስጃለሽ። ይውዬ የምትልሽን ትልሻለሽ። ትገቢያለሽ፣ ሻወርሽን ትወስጃለሽ፣ ፏት ያለሽ ቆንጆ ፒጃማ ትለብሻለሽ፣ ቆንጆ ሽቶ ትቀቢያለሽ። ባልሽን እቅፍ አድርገሽ ትተኛለሽ። የፈለጋችሁትን በሉ። እዚህ 228 ሰዎች ባሏ ነው። ትንሿ ልጅ ከወለድን በኋላ አብረን አንተኛ ማርለሽ ሻወርሽን ወስደሽ ባኞ ቤት ውስጥ ጸልይ። ቅድም ይውዬ ይጸለያል ወደ አልጋ ሲኬድ ብላለች። ጸልይ፣ ባኞ እየታጠብሽ ይህ የክርስቶስ ኢየሱስ ደም ነው። በቃ እስከዛሬ የነበረውን ከላይ እስከታች እጠብልኝ እግዚአብሔር ብለሽ ፏ ብለሽ ዝንጥ ብለሽ ባልሽን አቅፈሽ ተኝ። ይሄ ነው በቃ ባልና ሚስት መኝታው ቅዱስ ነው። ኢየሱስ አሁን ቢኖር የሚልሽ ይሄንን ነው። እንዳታፍሪ፣ እንዳታፍሩ ከላይም ከታችም ያላችሁ ባሏ እኮ ነው እና ምን ልትሆን ነው? ልትቀድስ ነው ከዚህ በኋላ?
ባሌ ልጆቼ አባት።
በቃ ባልሽ የልጆችሽ አባት ትጠጡ ፏ ብለሽ ከዛ በኋላ perfume፣ ቆንጆ perfume ሽን እየታጠብሽ ጸልየሽ ማለት ነው።
ራሱ አሁን ታጥቦ እንደው ምስክርነት እንዲሆን አሁን ታጥቦ ነው የወጣው። እሱ እስከሚታጠብ እራት ታበያቸዋለሽ ወይ ልታጠብ ሲለኝ እኔ ያበላቸዋለሁ። ግን ማብላት ፈልጌ ግን አይደለም፣ ስለጨነቀኝ መንቀሳቀስ ስለፈለግኩ ነው። ይዟቸው ወጥቶ ነው የመጣው። እንደዚህ አይነት ነገር ሳውራ ምናምን ደስ አይለውም። ወይ ደግሞ ጀመረች ምናምን ብሎ ይሄ አፉ ባይናገርም ታውቂያለሽ የሆነ act ያሳየኝ ነበር። ከዛ ስለሚረብሹ ይዣቸው ልውጣ ብሎ ወጣ። ሲመጣ ልታጠብ ወይስ ላብላቸው ሲለኝ አይን ያበላቸዋለሁ አልኩት። ግን ላበላ ፈልጌ ሳይሆን የሆነ ጭንቅ ያለ ነገር ስላለ ተንቀሳቀሽ ረበሽ ምናምን ብላችሁ ብታስወጡኝ ደስ ባለኝ። በቃ ቅድም አልቅሳ አሁን ምን ሆና ወጣች እንዳትይኝ ብዬ ነው። እና አሁን ታጥቦ ሲወጣ ሽንት ቤት እኔ ማን ነው ባኞ ቤት አሞኝ እንደዚህ ባኞ ጋር ማለት በእጄ መንካት አልፈለግኩም። እስኪ ራሱ ተናንቆኝ ውጣ ብዬ ነው የጠበቅኩት። እንደዚህ የጠበቅኩ ምናልባት ጨንቆሽ ምንድን ነው ሞቆሽ ምናምን ይሆናል። ታጠቢ ገላሽን፣ ልጆቹን ያስተኛልሻለሁ፣ ታጣጠቢና ራስሽን እንትን በይ አለኝ ሲለኝ ብሎኝ አያውቅም። ታጠቢ ምናምን አንባባልም እና ታጠቢ ምናምን ሲለኝ እንደ ታጠቢ እንድታጠብ ራሱ እየጋበዘ ያልኩና አይ አሞኝ ነው ወንበር ልስጥሽ ልደግፍሽ ምናምን ብሎ አለኝ። ብታዩን አሞ እዛ አይ ደህና ነኝ okay ነኝ አልኩ። ይገርማል። አሁን እሱ ጋር ስራ ላይ ነው ያለውና እኔ ግን ጨንቆኝ ነው የመሰለኝ ከሌላ angle ያው በመንፈሳዊ mind ስታዩና በዚህኛው mind አንድ አይደለም እና
ልጆቹ ተኙ፣ ልጆቹ ተኙ።
አልተኙም። አሁን ሊያስተኛት እዚህ አሁን ይሄ ክፍል
አረ ስልኳን ልቀቅ እባክህ አንተ። እሺ በቀጥይ እናቴ። እሺ አይ mute አርጊ፣ mute እና unmute አርጊው፣ አትሰሚ። Mute unmute። እሺ ሰላም እያስገባሻል። Mute ና unmute አርጊ። ሰላምዬ ድምፅሽ አይሰማም፣ አይሰማም። Mute አርገሽ unmute አርጊ። አሁን ይሰማል። እሺ።
ይሄ ክፍል የልጆቹ ነው እና ቀይራቸው ነበር የገባሁት፣ ግን በቃ ከወጣው አይቀር ብዬ ልናገር ብዬ ነው እንዳስመለሰ ምናምን እንጂ እንትን ልል አልነበረም። በቃ
አዎ አሁን ልንገርሽ፣ ልጆቹ አስተኙ፣ ልጆቹን በአግባብ አስተኙ። እሱ ልጆቹን ሊያስተኛ ከሄደ አንቺ ሻወርሽን እየወሰድሽ
አለኝ ላስተኛቸው አንቺ ግቢ ሲለኝ አልገባም አልኩት።
እንዴት ትገቢያለሽ እንጂ
አሁንማ ገባለሁ። አንቺ ስትይኝ ገረመኝ። እሱ ብሎኝ እምቢ ብዬ ነበር።
አሁንማ ትገቢያለሽ እናቴ። አሁን እኮ እኛ ውጤት ላይ ነን ያለ ነው። ይኸው እግዚአብሔር እዚሁ ውጤት እያሳየን ነው። ተመልከቱ። እግዚአብሔር መንፈስ ቅዱስ እናመሰግናለን። ይኸውልሽ ይውዬ ትነግርሻለች። አሁን ይውዬ ትነግርሻለች። እኔ ግን እምልሽን ልበልሽ። ይኸውልሽ ቀስ ብዬ የሚሰማኝ ሁሉ መሰለኝ እኮ ቀስ ብዬ
በር ዘግቻለሁ። አይ ችግር የለውም።